በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል አምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር አምላካችን ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ዋላችሁ? ቸርነቱ ይቅርታው ምሕረቱ ለዘላለም የባሕርይ ገንዘብ የሆነ አምላካችን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአምላክነቱ እንደሚገባ ቅዱስ ስሙ በድጋሚ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ንጽሕት ማርያም፣ ቅዱስ መስቀል፣ ቅድስት ቤተ ክርስቲያን ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። እግዚአብሔር አምላካችን በቸርነቱ ከንጹሐን ሁሉ ጸጋ በረከት ያሳትፈን። የቅዱስ ዳዊት መዝሙር መዝሙር 43 ቁጥር 1 እስከ መጨረሻው። አቤቱ በጆሮአችን ሰማን፣ አባቶቻችንም በዘመናቸው በቀድሞ ዘመን የሠራውን ሁሉ ነገሩን። እጅህ ጠላትን አጠፋች፣ እነርሱንም ተከልህ። አሕዛብን አሰቃየሃቸው፣ አሳደድካቸውም። በጦራቸው ምድርን አልወረሱም፣ ክንዳቸውም አላዳናቸውም። ቀኝህና ክንዴ የፍትህም ብርሃን ነው እንጂ ይቅር ብለሃቸዋልና። አምላኬና ንጉሴ አንተ ነህ። ለያዕቆብ መድኃኒትን ያዘዝህ። በአንተ ጠላቶቻችን ሁሉ እንወጋቸዋለን፣ በስምህም በላያችን የቆሙትን እናዋርዳቸዋለን። በቀስቴም የምታመን አይደለሁም፣ ጦሬም አያድነኝም። አንተ ግን ከከበቡኝ አዳንከኝ፣ የሚጠሉንንም ሁሉ አሳፈርካቸው። ሁልጊዜ በእግዚአብሔር እንከብራለን፣ ስምህንም ለዘላለም እናመሰግናለን። አሁን ግን ጣልከን አሳፈርከንም። አምላካችን ከሰራዊታችን ጋር አትወጣም። በጠላቶቻችን ዘንድ ወደ ኋላችን መለስከን፣ ጠላቶቻችንም ተነጣጠቁን፣ እንደ በጎች ሊበሉን ሰጠህን። ወደ አሕዛብም በተንህን። ሕዝብህን ያለ ዋጋ ሰጠህ፣ ለእልልታችንም ብዛት የለውም። ለጎረቤቶቻችን ስድብ፣ በዙሪያችን ላሉ ሁሉ መሳቂያና መዘባበቻ አደረግኸን። ለአሕዛብ ተረት፣ ለሕዝቡም ሁሉ የራስ መነቅነቂያ አደረግኸን። እፍረቴ ሁልጊዜ በፊቴ ነው፣ እፍረት ፊቴን ሸፈነኝ። ከሚሳደብና ከሚላገድ ቃል የተነሳ ከሚከብ ጠላት ፊት የተነሳ ነው። ይህ ሁሉ በእኛ ላይ ደረሰ፣ አልረሳንህም፣ ኪዳንህንም አላፈረስንም። ልባችንም ወደ ኋላ አልተመለሰም፣ ፍለጋችንም ከመንገድህ ፈቀቅ አላለም። በክፉ ስፍራ አዋርደህናልና የሞት ጥላም ሰውሮናልና። የአምላካችንን ስም ረስተንስ ቢሆን እጃችንንም ወደ ሌላ አምላክ አንስተንስ ቢሆን እግዚአብሔር ይህንን በተመራመረው ነበር። እርሱ ልባችን የሰወረውን ያውቃልና፣ ስለ እርሱ ሁልጊዜ ይገድሉናል፣ እንደሚታረዱም በጎች ሆነናል። አቤቱ ንቃ፣ ለምንስ ትተኛለህ? ተነስ፣ ለዘወትርም አትጣለን። ለምንስ ፊትህን ከእኛ ትመልሳለህ? መከራችንና ችግራችንንስ ለምን ትረሳለህ? ነፍሳችን በመሬት ላይ ተጎሳቁላለችና ሆዳችን ወደ ምድር ተጣብቃለችና። አቤቱ ተነስና እርዳን፣ ስለ ስምህም ተቤዠን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ቸሩ መድኃኔዓለም ስለ ቅዱስ ስሙ በድጋሚ የተመሰገነ ይሁን። እንግዲህ ከዚህ ውስጥ ወኩናቴኒ ኢያድኀነኒ፣ ጦሬም አያድነኝም ወይም አላዳነኝም የሚለውን መነሻ ትምህርት አድርገን እንማራለን። እርሱ እግዚአብሔር እንደወደደ የቅዱስ ዳዊት ፈጣሪ ዛሬ ወርሃዊ መታሰቢያ ነውና ጠዋት ብዙዎቻችሁ ያልነበራችሁም አንድ ጉባኤ ነበረን። እዚያ ላይ እንግዲህ የአድዋን ጦርነት ነገር አወሳስተናል። አሁንም ማጠቃለያውን ጥቂት እናነሳለን። እንግዲህ መዝሙር 43 የተነገረ ስለ መቃብያን ነው። ቅዱስ ዳዊት ከሱ በፊት የተደረገውን እያዘከረ ከሱ በኋላ የሚነሳ ትውልድ የሚደርስበትን ነገር እየተናገረ በቅዱሳን አባቶቻችን በመቃብያን ፈንታ ተገብቶ የተናገረው ነው። አስቀድሜ ያው ድምፅ ማጉያውን ያስተካከላችሁትን ሰዎች እናመሰግናቸዋለን። አሁን እንደዚህ ሆኖ ሲሰማ ደስ ይላል። አሁን ሰሞኑን ቅዳሴውንም አገልግሎትንም ደስ ብሎ ነው የምንሰማው፣ በደንብ ይሰማናል። ምኑ ነው የቀነሰ? ማደንቆሩ ነው። አሁን የቀሩ ሚካኤሎች ናቸው። ቀስ ብሎ ያስተካክላል። እኔ እውነቴን ነው፣ እዚሁ እኛ እንደሚያደነቁር እዛ ላላችሁ ሰዎች እንዴት እንደሆነ ቀስ ብሎ ሲሰማ ያ አሁን ስሙት እስቲ። አሁን ለምሳሌ እንደው ግድ ሆኖብን ነው እንጂ ጉባኤ ያንን ማዳመጥ ነበረብን አይደል? አሁን ይኸው አዳምጡት። አሁን ርቀት አለው አይደል? ግድግዳ ደግሞ ጋርዶናል። በወዝ ነው የሚሰማ አይደለም? በቃ መቼም ይሻላል። መቼስ ለዓለም ሁሉ ስርዓት ያስተማረች ቤታችን ስርዓት አልባ ሆናለች አይደል? የዚህ ዘመን ትልቁ እሱ ነው አይደል? የዓለም ሁሉ የስርዓት ምንጭ ቤተክርስቲያን ዛሬ ስርዓት የሚባል የማያውቁ ሰዎች የምንኖርባት ሆነናል። ምንም ስርዓት የማናውቅ ሰዎች፣ ሁሉ ነገር ደስ እንዳሰኘን እንደመሰለን። እንዲያም ሲል መጽሐፍ ምን አለ ብሎ መጠየቅ የለም ማለት ትሰበሰቡና ስብሰባ ምን እናድርግ እንበል። መጽሐፍ ምን አለ ብሎ ነው መጠየቅ። ከመጽሐፍ በሌለ ነገር ነው ውይይት እንጂ መጽሐፍ በወሰነው ነገር ላይ ውይይት የለም። እና ለዚያ ብዬ ነው። እዚያም ለሚማሩት ጥሩ ነው፣ እዚህም ላለ ነው ጥሩ ነው በእውነቱ። እና እሱን ላለሁኝ ለሁሉም ዛሬ የታላቁ ሐዋርያ ጳጳስና ሰማዕት የቅዱስ ፖሊካርፐስ ዓመታዊ የሰማዕትነት በዓሉ ነው። የቅዱስ ኢሬኔዎስ ዘኤዶም መታሰቢያ ነው። የደገኛው የቅዱስ አውሳቢዮስ እና የቅዱስ አውስግኔዎስ የቅዱስ ጊዮርጊስ ሊቀ ሰማዕታት ዓመታዊ በዓሉ ነው። ያው እንደኛ አካባቢ ያልተለመደ ማክበሩ፣ መሀል ሀገር ግን ያከብሩታል። ማክበሩም የተገባ ነው። በእውነት ኢትዮጵያውያን ከቅዱስ ጊዮርጊስ በዓላት ታላቅ በዓል አድርገን ልናከብረው የሚገባ አንዱ በዓላችን ይሄ ነው። ለሁሉም እግዚአብሔር የሰጠንን ሰዓት ለመጠቀም ከላይ ከቅዱስ ዳዊት ጀምረን በመቃብያን አድርገን የጊዜ ሂደቱን ጠብቀን በቅዱስ ፖሊካርፐስ አድርገን እስከ አድዋ ድረስ አጭር አጭር እያደረግን እንመጣለን። የመጀመሪያው ነገር ቅዱስ ዳዊትን እናንሳ። ቅዱስ ዳዊት ይህንን መዝሙር ከ150ው መዝሙር መካከል ሲናገር ስለ መቃብያን ነው ብለናል። መቃብያን ማለት የመቃቤስ ልጆች ናቸው። የታወቀ ኃጢአት የታወቀ በደል የለባቸውም። ነገር ግን በአንድ ወቅት ላይ ክፍተት ፈጥረዋል። ወደ ሀገራቸው ማስገባት የሌለባቸውን ሰው አስገብተው መከራ አግኝቷቸዋል። የታወቀ ኃጢአት እነሱን ለመቅሰፍት የሚዳርግ አልነበራቸውም። ለዛ ነው አይታችሁት ከሆነ ምንድን ነው የሚለው ቁጥር 20 ላይ መዝሙር 43 ቁጥር 20 ላይ እንዲህ ይላል። ይህ ሁሉ ነገር ሲደርስባቸው የአምላካችንን ስም ረስተን ቢሆን እጃችንን ወደ ሌላ አምላክ አነስተን ቢሆንስ ኑሮ እግዚአብሔርን በተመራመረው ነበረ። ማለት በምን ጥፋታችን እንደመጣ አላወቅንም ነው። እውነትም የታወቀ ኃጢአት የታወቀ ጥፋት የለባቸውም። በጣም ጠንቃቆች፣ እግዚአብሔርን የሚያመልኩ መልካም ሰዎች ነበሩ። ያ መልካምነታቸው ግን መከራ ከመምጣት አልጠበቃቸውም። መልካምነታቸው አይደለም ችግሩ። ከመልካምነትም ጋር ጥንቃቄ ያስፈልጋል። ታሪኩ እንደምታውቁት ሶስት ካህናት ነበሩ። በወቅቱ ሊቀ ካህናቱ አልዓዛር ይባላል። አልዓዛር ክህነት ከመስፍና እንዳድርጎ በሊቀ ካህንነት ሕዝቡን በስርዓት ያስተዳድራል። ቅዱስ ሰው ነው ቅዱስ አልዓዛር። ሚስት አለችው ሰሎሜ የምትባል፣ ሰባት ጎበዝ ልጆች አሉት። ለክህነት ለሹመት የደረሱ ቀኑበት። እሱ በተቀመጠበት ወንበር መቀመጥ ፈለጉ። ልክ ዳታንና አቤሮን ቆሬ በሙሴ በአሮን ላይ እንደተነሱባቸው እነዚህም ሶስቱ ካህናት በአልዓዛር ላይ ተነሱበት። ሂደው ሹመትህን ስጠን፣ ሹመት በተርታ ስጋ በገበታ እንዲሉ ይድረሰን እንጂ ለኛም አሉ። በሃይማኖታችን ስርዓት አንድ ነገር እንድታውቁ ያስፈልጋል። አንድ ሰሞን ከሰሜን አሜሪካን አንድ ጥያቄ ዛሬ ወር አካባቢ 2 ወር መጣ። ጥያቄው ምንድን ነው? እንደ ሰበካ ጉባኤ የምትሉት የምንለው እዚህ የኛ ሀገር ላይ ወደ ውጭ ሀገር ስትሄዱ እንደ ቦርድ ያደርጉታል፣ እንደ ድርጅት ማለት ነው። እንደ ድርጅት ነው የሚያዩት ቤተክርስቲያንን። እና ምን አሉ አለቆች በምርጫ ምን መመረጥ ያለባቸው ደግሞ term ያስፈልጋቸዋል። ለምሳሌ ስንት term ነው ማገልገል ያለባቸው ለፖለቲካው ማለት ነው። ዲሞክራሲያዊ በሆነ መንገድ ይመረጡ፣ ለስንት ዓመት ነው ማገልገል ያለባቸው፣ ስንት term ነው ተብሎ እዛ ውሳኔ ቀርቦ ውይይት ተደርጎ ወደ መወሰኑ እየደረሰ ነው። እና ቅር ያላቸው ምዕመናን ጥያቄን ጠይቅ መጽሐፍ ምን ይላል ብለው ነው የጠየቁን። እና በእውነቱ በመጀመሪያ ደረጃ ዴሞክራሲ በራሱ እንኳን ለሃይማኖት ለሰው ልጆችም ጸር ነው። እንዲህ ብዬ ስናገር ብዙ ሰው ዲሞክራሲ፣ ምክንያቱም እናንተ ሐቁን ሳይሆን ሳይንስ የሚያስተምሩ ሰዎች የነገሯችሁን ነው የምትይዙ። ለምሳሌ አሁን አሁን እየቀረ ሄደ እንጂ ድሮ ሰው የመጣው ከዝንጀሮ ነው ተብሎ ተቀብለን ነበር አይደል? ብዙዎቻችን እንዴት ባላችሁ አሁን ሰው የመጣ ከዝንጀሮ ነው ብትሉ ብዙ ሰው ደስ አይለውም አይደል? ለምን? የሃይማኖቱን ነገር አወቀ። ማስረጃ የሌለው ከንቱ ልፍለፋ መሆኑን አወቀ። ምንም ማስረጃ የለውም። ከሰው ከዝንጀሮ ነው የሚወጣ ምንም አይነት እንኳን እኛን አልኳችሁ አባቶቻችን ይላሉ አንዳንዱ ውሸት ዋሽውን እንኳ አያሳምነውም አይደል? እና ልክ እንደዛው ሁሉ አሁን ዲሞክራሲ ምንድን ነው ሲባል ከህዝብ ለህዝብ በህዝብ ተባለ አይደል? From the people to the people by the people ተብሎ አይደለም? አሁን ስታስቡት ይሄ ያስደስታል አይደለም? በቃ ራሴ መርጨው ለእኔ የሚሆነኝ ደግሞ በእኔ የሆነ ማለት ነው። ግን ይህን ስታስቡት እንግዲህ ከህዝብ አለ መሪ የሚገኝ ከህዝብ ነው። እንዴት ባላችሁ? ነቢዩ ቅዱስ ዳንኤል ምን ይላል? መንግስታትን የሚሾም ማን ነው? የሚሽርስ ማን ነው? መልካም መሪ የሚሰጥ ማን ነው? በዲሞክራሲያዊ መንገድ ተመርጦ በመልካም ያገለገለ ከ100 መሪ ሁለት ካገኛችሁ እኔ እቀጣለሁኝ። ለምሳሌ አሜሪካን 47ቱንም ፕሬዚዳንቶች፣ 47 አይደለም ቁጥራቸው፣ የነገሱበት ቁጥር ነው 47። እነዚህም በሙሉ ፕሬዚዳንቶች በዲሞክራሲያዊ መንገድ የተመረጡ በዲሞክራሲያዊ መንገድ ያገለግሉ ይባላል አይደል? There is no democracy። የአሜሪካን ፕሬዚዳንቶች የሚመረጡበትን መንገድ እንኳን እኛ አልኳቸው የገዛ ህዝባቸው አያውቀውም። ለገዛ ጥቅማቸው የሚሆናቸውን ይሄ electoral የሚባል ነገር አላቸው አይደለም? በዛ ውስጥ የሚያልፈውን ኮተ እዛ ውስጥ አልገባም። አሁን እንደሚባለውም ግሪካውያን በጣዖት አምልኮ ለጣዖታቸው መስዋዕት ብሎ ያመጡትን ይህንን ስርዓት፣ ዲሞክራሲ የጣዖታዊ ስርዓት ነው። ለጣዖታቸው ያመጡትን ስርዓት እንኳን በትክክል የፈጸመ እስካሁን በታሪክ ሲጀምሩት አካባቢ ተሰርቶ ይሆናል እንጂ ከዛ በኋላ የለም። ስሙን ያለው ሰሙ አሜሪካን የዲሞክራሲ ሀገር የሚልበት ምክንያት ምንድነው? ለምሳሌ ህግ ይከበርበታል ይላል። እሱ ሌላ ነው። ከዲሞክራሲ ጋር የሚያገናኘው ነገር የለም። ዲሞክራሲና የህግ የበላይነት አይደለም። ዲሞክራሲ ዓላማው ምንድን ነው? ህዝቡ የገዛ መሪውን ከራሱ መካከል በራሱ መብት ይምረጥ፣ ከዛ ደግሞ በዙር ይድረሰን ነው አይደለም? በዙር እንደዛ ነው እኮ፣ በዙር እንዲደርሰን ነው። በራሱ እንኳን ብንመለከተው ዲሞክራሲ የ majority ህግ ነው አይደለም? እንዴት ዋላችሁ? የአብዛኞቹ ህግ ነው አይደለም? Minority ውሳ ለምሳሌ 51%ቱ ፈልገውታል ያንን መሪ አይደል? 49%ቶቹ አልፈለግነውም። እኛ የት እንሂድ? ምክንያቱም እኛ አንፈልገውም እሱ እንዲሆን። ስለዚህ ዲሞክራሲ እውነት ካለ ለ49 ደግሞ ሌላኛ አዲስ አንድ መምረጥ አለብን ለእኛ ፍላጎት የሚሆን። Even 100%ቱ አንዳንድ ብንፈልግ 100 መሪ መመረጥ አለበት። ፍላጎቴ እኮ ነው። ከህዝብ ከሆነ እኔ ህዝብ ከሆነ ብዬ ነው። አሁን ለምሳሌ የህዝቡ አካል ከሆንኩ እኔ የማልፈልገው መሾም የለበትም። ምንድነው ዲሞክራሲ? ይሄ እንግዲህ በራሳቸው logic ነው። በሃይማኖቱ ስንመጣ ግን ሲጀመር መሪ የሚገኘው ከህዝብ ነው ይላል። አይደለም። መሪ የሚገኝ ከማን ነው? ሁለተኛ መሪ ለህዝብ ነው ይላል። መጀመሪያውኑ መሪ ማንን ሊያገለግል ነው የሚመረጠው? በህዝብ ነው ይላል። መሪ የሚመረጥ በህዝብ ነው በእግዚአብሔር ነው? ይሄ ጣዖታዊ ስርዓት ነው እንድታውቁት የሚያስፈልገው ነገር። እና እነዚህ ሰዎች ከዛ ወስደው በቃ ዲሞክራሲውን ወደ ሃይማኖት እናስገባውና የደብር አስተዳዳሪዎች ከዛ ከፍ ሲል ደግሞ እየቆየ ደግሞ ጳጳስም ላይ ሊመጣ ይችላል። Term ይሰጣቸውና በ term እየመረጥን እንደዛ አስቡት። ያ በጣም ችግር ነው። እነዚህ ሶስት ካህናት እስራኤላውያን ካህናት በመቃብያን ዘመን ያነሱት ጥያቄ እሱ ነው። በተራ ለኛ የሚድረሰን። በሃይማኖታችን አንድን መልካም አገልጋይ የሚገታው ሞት፣ ደዌ ወይም የፍላጎት ማጣት ብቻ ነው። አንድ ካህን ከተቀጠረ በኋላ ለአገልግሎት ከተሾመ በኋላ ሊገታው የሚችለው ሞት ነው፣ ወይም ደግሞ አስጨናቂ የሆነ ከአገልግሎት ሊገታው የሚችል ደዌ ነው። ሶስተኛ ደግሞ አልፈልግም ካለ አይገደድም። ከነዚህ ውጭ ግን ሌሎች ሁለት ሊገቱት የሚችሉ ምክንያቶች አሉ። አራተኛው ክደትና ኑፋቄ ነው። ሃይማኖቱን ከለወጠ አንድ አገልጋይ ይሻራል። አምስተኛው ሃይማኖቱን ባይለውጥም የአገልግሎቱን ደረጃ የማይመጥን ምግባር አለ። ለምሳሌ አንድ ክህነት ያለው ሰው በአደባባይ ዝሙት ሲሰራ ከተገኘ ከክህነቱ ይሻራል። ሰው ከገደለ ከክህነቱ ይሻራል። አይደለም? እነዚህ ምክንያቶች ከአገልግሎት ከዛ ውጭ ግን ጥሮታ የለም። በሃይማኖት ውስጥ ጥሮታ የለም። በነገራችን ላይ ቢጨንቅ ነው እንጂ አንዳንድ ጊዜ አሁን ጥሮታ ያወጣናቸው አገልጋዮች አሉን አይደለም? ጥሮታ የወጡበት ምክንያት ማገልገል አልቻሉም። ከእርጅና የተነሳ ያገልግሉ እንዳንል አይችሉም። ምን ይደረግ፣ አማራጭ ጠፋ። ስለዚህ በእነሱ ሌላ ሰው ለመተካት እነሱ የግድ ከአገልግሎት መስመር ሲወጡ ረሃብ እንዳይገላቸው ተብሎ ጥሩ። በነገራችን ላይ ቤተክርስቲያን ለአገልጋይ ጥሮታ ከፈለች ማለት ትልቅ ቸርነት ነው። ምክንያቱም በመንግስትኛ ጥሮታ የሚከፈለን እንዴት ነው? ከገዛ ደሞዛችን ሲጠራቀም ኖሮ ነው አይደለም? በቤተ ክህነት ግን 5,000 ደሞዝ ያለችው ሰው 74 ሳንቲም አትነካበትም። 5,000 ዋን ነው የሚወስድ። ግብር የለ፣ ጥሮታ የለ።
የስፖርት የለ፣ የብልጽግና ድርጅት የለ፣ ምንም ነገር የለባቸው። ጠፋፍ ብላ ነው የምትደርሳችሁ። ተመሰገኑ እንጂ እውነቴን ነው። በዚህ እድለኞች ናቸው። መቼ የገንዘብ እድለኝነት ባይኖረው ማለት ነው። እና ሶስቱ ካህናት እንደዚህ ያለ ጥያቄ ሲያነሱ እሱ አይ ህዝቡን ጠይቁ አለ። ህዝቡን ሲጠይቋቸው አይ አልዓዛር የተሾመ ከእግዚአብሔር ነው፣ እናንተም ከእግዚአብሔር ተሾሙ አላቸው። ይሄማ ዳኛ ቢያጋድል በዳኛ ምንድነው አህያ ቢያገድል በመጫኛ ይባላል። እግዚአብሔርማ እንዴት እንደማይሾመንማ እናውቃለን እሱ ብለው ከዛ ታች ወርደው ጽር አንጢያኮስን ይዘው መጥተው ሀገሪቱን ውረር ብለው ይዘውት መጥተው አንጢያኮስ ልግባ ሲላቸው እሺ ብለው አስገቡት። የመቃቢያን ጥፋት እች ብቻ ናት። ጻድቃን እያሉ መልካም ሰዎች እያሉ ነገር ግን ወደ ሀገራቸው መግባት የሌለበትን ሰው አስገቡ። ለምን? ኦሪት ምን ትላለች? ኢይባእ ሞዓባዊ ወአሞናዊ እስከ ሳልስ ወራብዕ ትውልድ ትላለች። ከእስራኤል ወገን ያልሆነ ሰው እንዲገባ አትፈቅድም። አስገቡት። 40 ሺዎችን ገደላቸው። 40 ሺዎችን ማረካቸው። 40 ሺዎች ተዋግተው አመለጡ። በይሁዳ መቃቢስ ማለት ነው። አሁን በዚህ ወቅት እያለቀሱ ለካ ዳዊት የተናገረ የለኛ ነበር ብሎ እያለቀሱ 40 ሺዎቹ ናቸው በይሁዳ መቃቢስ መሪነት ይህንን የጸለዩት። በእርግጥ ይሁዳ መቃቢስ በኋላ ሞቷል፣ እሱ ከብዙ ገድል በኋላ። ስለዚህ መቃብያን ምን ይላሉ? ገና ከላይ ጀምሮ እንዲህ አለ፣ አቤቱ በጆሮአችን ሰማን፣ እግዚኦ ሰማዕነ በእዘኒነ። አባቶች በነገራችን ላይ በኢትዮጵያ ስለተደረጉ ተጋድሎች አባቶቻችን ስለሰሯቸው ነገሮች በሙሉ አልሰማንም? እንዴት ዋላችሁ? አልሰማንም? የነ ቅዱስ ካሌብን ከኢትዮጵያ አልፈው በደቡብ አረቢያ ያደረጉትን ገድል አልሰማንም? አዎ፣ ብዙ ነገስታት ብዙ አባት ሰምተናል። ወአበዊነሂ ዜነውነ ግብረ ዘገበርከ በመዋዕሊሆሙ፣ በዘመናቸው የሰራላቸውን ድንቅ ድንቅ ነገር ነግረውናል አባቶቻችን። በመዋዕለ ትካት በጥንትም ዘመን የተደረገውን ነግረውናል። ቀጥሎ ምንድን ነው የሚለው? እጅህ ጠላትን አጠፋች ይላል። እጃችን አይደለም፣ እጅህ ጠላትን አጠፋች፣ እነርሱንም ተከልህ፣ አሕዛብን አሰቃያቸው አለና በጦራቸው ምድርን አልወረሱም፣ ክንዳቸውም አላዳናቸውም። በነገራችሁ ላይ ከአማሌቅ ጋር ጦርነት በራፌድ በሚደረግበት ጊዜ ኢያሱ እየተዋጋ ቅዱስ ሙሴ እጆቹን በትምህርተ መስቀል ዘርግቶ ይጸልያል አይደለም? ጦርነቱ ስለተራዘመ ደከመው። እጁ መውረድ ሲጀምር እስራኤል ይረታሉ። እንግዲህ ጌታችን ምስጢር እየነገረው ነው። በኋላ ዘመን በትምህርተ መስቀል የሚገኘውን ድል እየነገረው እጁ በትምህርተ መስቀል ካልቆየ በቀር ይሸነፋሉ። ኋላ ምንድን ያደረጉ? አሮንና ሆር መጥተው እጆቹን ተሸከሙ፣ እነሱም ደከማቸው። ሌላ ነገር አምጥተው እስኪያስደግፉ ድረስ ማለት ነው። አሁን አስቡት፣ ያ ድል የተገኘ በሙሴ ክንድ ነው በእግዚአብሔር ክንድ ነው? እሱ ነው የቅዱስ ሙሴን ክንድ እግዚአብሔር ክንድ አድርጎ ጠዋት ለነበሩት ነግሬያቸዋለሁ። አስባችሁታል? 3 ሜትር የሚረዝምን አንድ ራእይታዊ ወይም በእናንተ ቋንቋ ራእይታዊ ማለት የ giant እንደምትለው አይነት እንደዛ አይነት ሰው እንዴት ጠጠር ይገለዋል? ጎልያድን እንዴት ጠጠር ገደለው? በተአምር። ጠጠሩ መግደሉ ብቻ አይደለም፣ ጠጠሯን ወቦአት እንተ ፍጽሙ ውስተ ናላሁ አይደለም የሚለው፣ ያንን የግንባር አጥንት እንኳን የእሱ የኛ ወንፊት የሆነ ግንባር በጠጠር ይነደላል እንዴ? እኔ የገጠመኝን ነገር ልንገራችሁ። ልጆች እያለን በጣም ጥሩ ያልሆነ ጨዋታ ነበረን። የሚያስታውስ አለ? ሆብዬ ይለፈኝ ምናምን የሚባል የእኛ አቻ የሆናችሁ ታስታውሱት ይሆናል አይደለም? የልጅነት ጨዋታ ነው፣ ግን በጣም ከባድ ነበር። እና ይለፈኝ ማለት ይለፈኝ የሚለውን ቃል ሳትናገሩ ቁጥር መጥራት አትችሉም። ምንም አይነት ቁጥር አንድም ብትል 10ም 100ም ብትል ባገኘው ነገር ነው የሚመታ፣ መብቱ ነው፣ ጨዋታ ነው። መጀመሪያ ግን ውል ይወሰዳል። ይለፈኝ እንጫወት ይላል። ከዛ ትቼዋለሁ እስካላልክ ድረስ የዛሬ ዓመትም ጠብቀውን ይመታል፣ አይለቅም። ሆብዬ ደግሞ ሆብዬ ሳትል ቁጭ ማለት አትችልም፣ መነሳት አትችልም። ያን ካልክ ትመታለህ ነው። ሌላም ሌላም ብዙ ጨዋታ አለ። በእውነቱ የጥሩ ጨዋታ አልነበረም። እና አንድ ጊዜ ቁጥር ጠራሁኝና ጎረቤት ያለ ጓደኛዬ በጥፊ ቀኝ እዚህ በዚህ በቀኝ በጥፊ መታኝ። አንድ አይኔ ማየት አቆመ። ደም ለበሰ አያይም። ቀላል ነገር እንዳይመስላችሁ። ከዛ በሚቀጥለው ቀን ትንሽ የእግዚአብሔር ቸርነት የቀድሞ ዘመን ዱላ እንደ ውሻ ንክሻ ነው፣ ቂም የለውም፣ እየለቀቀ መጣ። እዛ መልሶ ማየት ጀመረ። እችን ይዤ ብድር ምላሳ ስጠብቅ ከካብ ስር ተቀምጦ፣ ምክንያቱም የይለፈኝ ጊዜ አለቀና ወደ ሆብዬ አለፍን። ከዛ ድንጋይ ሞላላ ድንጋይ አለ በጣም እዛ ላይ ነው። ቆርኪ ታውቃላችሁ? ቀጠቅጣል። እሱን ረጅም ካሉ ከካቡ ላይ ዘልዬ ራሱ ላይ ሳልፍ ሙሉ በሙሉ አስቡት እንግዲህ በሙሉ ኪሎ ነው ሄዶ እዛ ጋር ሲጋጭ ድምፁ ራሱ እንደዛ ተጋጭቶ ያነሳው ምንድን ነው? በእርግጠኝነት አጥንቱ ለሁለት መከፈል ነበረበት። ግን ይሄ ተገፈፈ፣ ቆዳ ወደዚህ ተገፈፈ። የሚያስገርመው ነገር አያለቅስ ምን አይል ስሙን በጠራ ታስታውሰው ይሆናል አንድ የሚታወቅ ልጅ ነው። እና ከዛ ጨዋታ ስለሆነ እናቱ መጣ ምን ሆነ ነው ስትለው ወድቄ ነውር ነው እንደዛ ምናምን አይነገርም፣ የለም ነውር ነው። እኔም እኮ እንደዛ ስል ሌላ ምክንያት ነው። ከዛ መጥተው ይህን የሚያክል ድል በርበሬ ጨው እዚህ ነው። በነገራችሁ ላይ ጨርቃችሁን ጥላችሁ ነው የምታብዱ። ፍጥጥ ብሎ ዝም የሰውዬ በቁሙ ሙቶ ነው እንዴ? እና ነገሩን ያመጣሁት አንደኛ ልጆች ስላላችሁ እዚህ እንዲህ ያለ የጅል ጨዋታ ትጫወቱ። እኛ ጥሩ አይደለም። አካል ሊጎል ይችላል። አካሉ የጎደለ ሰውም አለ። እንደዚህ ያለ ጨዋታ የለም። ጨዋታ ሌላ ሌላ ነገር ነው አይደል? በመጽሐፍ ያለ መቼስ መጽሐፈ ምሳሌን ተማሩ። የዳዊትን መዝሙር፣ የሲራክን ጥበብ፣ የሰሎሞንን ምሳሌያት መማር ነው። እዚያ ያያችሁትን ነገር ነው እንጂ ማድረግ እንዲህ ያለ ጨዋታ። ሁለተኛ ነገር አስቡት፣ እንደዛ ከላይ በእግሬ ቆሜበት ያኔ 12 ዓመት እድሜ ልፍ ይላል ቅዱስ ዳዊት ያን ሲያደርግ 12 የ12 ዓመት ብላቴና ጠጠሮሮ እንዴት ነው በግንባሩ ውስጥ ያንን ትልቅ ሰውዬ እዛ ውስጥ የገባችው? ጎልያድን የጣለው የዳዊት ነው የእግዚአብሔር እጅ ነው ነው ጥያቄው። ንገሩኝ። ለዚያ ነው ቅዱስ ዳዊት ጎልያድን ከጣለ በኋላ ንዑሳነ ማህዌን ጸለየ አይደለም? ንዑሳነ ማህዌ መጨረሻ ምንድን ነው የምትለው? ወድቀ በኃይል እግዚአብሔር። ጎልያድ በምን ኃይል ነው የወደቀ አለ? በእግዚአብሔር ኃይል እንጂ የፍጡር ኃይል ደካማ ነው። ለዚያ ነው ምን አለ? ወመዝራዕቶሙኒ ኢያድኀኑ፣ ክንዳቸው አላዳናቸውም። የቅዱስ ሙሴ እግዚአብሔር ስላደረበት እንጂ ቅዱስ ሙሴ እግዚአብሔር ሳያድርበት በገዛ ክንዱ አይደለም። ቅዱስ ኢያሱ እግዚአብሔር ሳያድርበት በገዛ ክንዱ አይደለም። እግዚአብሔር አድሮባቸው ነው። ይህንን ሲነግረን ቆይቶ ነው ታች ላይ ሲደርስ እያዘከሩ የደረሰባቸውን መከራ ይህንን ጸልዩ። ከዚያ እኔም እንኳ ልዋጋ ብል ይላል መቃቢስ፣ እኔም እንኳ ልዋጋ ብል በቀስቴ የምታመን አይደለሁም። አኮ በቀስቴ ዘእተአመን፣ እኔ በቀስቴ የምታመን አይደለሁም። ወኩናቴን ኢያድኅነኒ፣ ጦሬም አያድነኝም ብሎ ተናገረ። ያ መከራ ደርሶበት አሁን ከቅዱሳን መቃብያን ለማሳጠር ወደኋላ እንመለስና ቅዱስ ዳዊት እንመልከት። ቅዱስ ዳዊት በዘመኑ ሁሉ በእግዚአብሔር የሚመካ ትሁት ሰው፣ እጅግ ትሁት ሰው። መቼስ አባቶቻችን ሲጸልዩ የአዳምን ንጽሕና የኖህን ድንግልና እስከሚያገባ 500 ዓመት ድንግልና ስለኖረ የአብርሃምን ጽድቅ፣ የሙሴን የዋሃት፣ የዳዊትን ትህትና አስበህ ማረን ይላሉ። እንደ ቅዱስ ዳዊት ትሁት በብሉይም በሐዲስም የለም። በብሉይም በሐዲስም አልተገኘም። ይሄ ቅዱስ ትሁት ሰው ዘወትር የሚመካ በእግዚአብሔር ብቻ ነው። ነገር ግን ከቀናት በአንዱ ቀን አንድ ችግር ገጠመው። ዜና መዋዕል ወደ መጨረሻው አካባቢ እንደምትመለከቱት የጦር አለቃውን ኢዮአብን ይጠራውና አንድ ስራ ያዘዋል። እሱ ምንድን ነው? ሰራዊቴን ቁጠርልኝ ይለዋል። የሰራዊቱን ብዛት ለምሳሌ አሁን ኢትዮጵያ ስንት መከላከያ አላት ይባላል? 100,000 150,000 ይባላል አይደል? የዓለማችን በጣም ብዙ ሰራዊት አላቸው የሚባሉ አሉ አይደል? እንደነ ቻይና ያሉ አይደል? በቁጥር ያውቁታል አይደል? የእስራኤል ጦር ግን እንዲቆጠር እግዚአብሔር ፈቃዱ አይደለም። ቁጠርልኝ አለው። የሚገርማቸው ኢዮአብ ኃጢአተኛ ሰው ነው፣ ክፉ ሰው ነው። ነገር ግን የዛን ቀን ቅዱስ ዳዊት ሲሳሳት መስሎት ሲሳሳት እግዚአብሔር እሱን ለመመለስ የተጠቀመ ያንኑ ክፉ ሰው ኢዮአብን ነው። ጌታዬ ኧረ ነገር ጥሩ አይደለም አለ ኢዮአብ። ንጉሥ አይደለ ቅዱስ ዳዊት ቁጥር ብያለሁ አለ። የንጉሥ ቃል ረዘመ ብለው አያሳጥሩትም፣ አጠረ ብለው አያስረዝሙትም። ሄዶ ሲቆጥር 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 ቆይቶ በጋው አልፎ ክረምት ሲገባበት ሳይጨርስ ተመለሰ። ሳይጨርስ ቢመለስም ግን ወደ 1.1 ሚሊዮን ሰው ቆጥሮ ነው የመጣው። ሰይፍ መምዘዝ የሚችል በዛ ዘመን ሁሉም ወታደር ነው። ወንድ ከሆንክ ጤና ካለ ወታደር ነው። መጥቶ ነገረው። በቀደም መንበረ መንግስት ጉባኤ ቤት ለአንድ ስራ እዛው ነበርኩኝና ጉባኤ የንታ እየተረጎሙ ሊቀ ሊቃውንት የቅዱስ ሕዝቅያስ ነበረ ብሉይ ላይ ከዳዊት ቀጥሎ የሚተረጎምና ዳዊትን ጨርስ ሲገቡ የቅዱስ ሕዝቅያስ አንድ አንቀጽ ላይ ጀመሩና አባቶቻችን ሲናገሩ እንደነ የንታ ያለ ሰው ከሆነ ዝም ብሎ ማነብነብ አይደለም የተማሩትን፣ እየገባቸው እየገረማቸው ነው የሚናገሩ። ልብ ብላችሁ ከሆነ ሲያስተምሩ ብያቸው። አሁን ብዙዎቻችን እኔን ጨምሮ የምናስተምር ከአንገታችን ነው አይደል? ደህና ዋላችሁ። የይምሰል እኮ የምናስተምር ከአንጀት አይደለም እኮ ከአንገት ነው። የብዙዎቻችን ከአንገት ነው። እኔ ከአንጀት የሚያስተምሩማ ቅኔ እሳቸው ነው እስካሁን ድረስ ገጥሞኝ አያውቅም ሌላ ሰው። ራሴን ጨምሮ ከአንገት ነው የምናስተምር። የይምሰል ምን ብላቸው ጥሩ ነው በማሰብ በመራቀቅ እንደዛ አይደለም ማለት የሚናገሩት ነገር ለራሳቸው እየገረማቸው እየገባቸው እየተረዳቸው እያስደሰታቸው እያሳዘናቸው እና ሕዝቅያስ ላይ ሲደርሱ አይ የእሱ ነገር ደግሞ አንዳንድ ጊዜ ብለው የለም እኮ ትርጓሜው ላይ ወሳ ገርሟቸው ነው። ምን አድርጎ ነው ኢሳይያስ መጀመሪያ ላይ ቅዱስ ሕዝቅያስ መከራ የመጣበት መጡና ሐሰተኛ ነቢያትና ካህናት መጥተው ድንግል ጸንሳለች ወንድ ልጅም ትወልዳለች የተባልክ አንተ ነህ፣ ድንግል የተባለች ኢየሩሳሌም ናት ብለው ሀተታው 3 4 አይነት ነው። ያን ብለው ሲሉት ምን ብሎ ነው የመለሰላቸው? ይሆን ይሆናላ ብሏል። እሆን ይሆናላ። ይህንን ዝም ብሎ ቢያልፉት አላለፍ ብሎ እግዚአብሔር በዚህ ተጣልቶት ሊቀስፈው ብሎ በኋላ እንደገና ደግሞ አልቅሶ ስለ ቅዱስ ዳዊት ብዬ ምሬሃለሁ ብሎ ምሕረት ከሰጠው በኋላ የመሮዳህ የባቢሎኑ ንጉስ መጻሕፍትና ስጦታ አምሃላ አይደለም ምንድን ነው የሚባል ይሄ ግብር ገበረለት፣ ላከለት። የተላኩትን ሰዎች በሙሉ አስገብቶ በቤተ መንግስት በዙሪያ ያለውን ምስጢር በሙሉ አሳያቸው። ይሄ ነገር ለእግዚአብሔር አስደሳች አልነበረም። ለጠላት ነገ ለሚወጋህ ጠላት ጓዳህን አታ እና ጓዳውን በሙሉ አሳያቸው። ኢሳይያስ መጣና ቅዱስ ኢሳይያስ እነዚህ እንግዶች ከማን የመጡ ከገሌ ምን አሳያቸው አሉ። ጓዳዬን በሙሉ አሳየኋቸው። ካሳያቸው አንድም ሳይቀር በልጅ ዘመን ይወስዱልሃል አሉ። እናውላችሁ ያሳያቸውን በሙሉ ፋርስ ባቢሎን ማርኮ ይወስዱልሃል አሉ። ሕዝቅያስ ምን አለ? ያ ቅዱስ ያ ጻድቅ ሰው በእኔ ዘመን አይሆን እንጂ በልጆችስ እንዳፈቀደው። እዚህ ላይ ሲደርስ የእሱ ነገር ደግሞ እንደዚያ ነው። ከአንጀት የሚተረጉም ሰው ልፍ ሲል ይገርመዋል፣ ይደንቀዋል፣ እያደነቀ እግዚአብሔር ባሉበት ይጠብቃቸው። ነባ ጉብዳ የሚባሉ ደግሞ ነበሩ። አንድ በበረሃ በብዙ መከራ የሚኖሩ እሳቸውም እንደዚያ ነበሩ። በረኸኛ ገዳማዊ ሰው ናቸው። በበረሃ የሚኖሩ እንጃ ታመው ተብሎ ሰምቼ ነበር። አሁን ይረፉ ይኖሩ አልሰማውም። እና ዋናው ትልቅ ነገር ወደ ጉዳያችን እንመለስና ቁጠርልኝ ብሎ አለው። ቆጥሮ መጣ። ያን ጊዜ እግዚአብሔር ተበሳጨ። ደጋግሜ በዚች ጉዳይ እነግራችኋለሁ። የቀድሞ ወላጆቻችን እናት አባቶቻችን ልጆቻቸው ሲቆጠሩ ይወዳሉ? ስንት ልጅ ነው ያለ ሲባሉ ይናገራሉ? አይናገሩም። ሰው ሲመጣ እንኳ ማለት ነው ልጆች ኑ ሰላም በሉ ብሎ ሲሉ የተወሰኑትን ነው፣ ሁሉን አያመጡም። እንዲቆጠሩባቸው አይፈልጉም። ይሄ ከእግዚአብሔር የተገኘ ነው። እግዚአብሔር ልጆችን ሲቆጥሩበት አይወድም። የእግዚአብሔር ናቸው፣ ሊያውቃቸው የሚገባ እግዚአብሔር ነው። በዚህ ምክንያት ቅዱስ ዳዊት ልብ በሉ፣ ሰራዊቱን ማስቆጠር የተፈለገ ለምንድን ነው? ይህን ያህል ሰራዊት አለኝ ብሎ ለመመካት። ስለዚህ ሰው ሰራዊት አለኝ፣ ጉልበት አለኝ፣ ገንዘብ አለኝ፣ ዘመድ አለኝ፣ መልክ አለኝ፣ እንዲህ አለኝ ብሎ ከተመካ ዝናብ ነው። እንኳን ደህና መጣ። እንዴት ናችሁ? ሙቀቱ እያነደደን አሁን መቼም በዚህ ሰዓት የሚበላሽ አዝመራ አይኖርም አይደል? ነፃ ነው አይደል? ችግር አይኖርም፣ ያው የመከረኛ ጉንፋን ካልሆነ በቀር። ባለፈውም ትንሽ አቀዝቅዞን ነበር። በአብይ ጾም እኮ በቃ እንደ ትልቅ ነገር ነው የምናየው። ልብ በሉ። እንኳን ደህና መጣ የሚለውን በእንግሊዝኛ ንገሩኝ እስኪ በሉ እንጂ ዌልካም አይደል? እስቲ በግዕዝ ንገሩ ምን ሰናይ ምጽአትከ በቀጥታው ከሄዳችሁ እንኳን ደህና መጣ ሌላ ነው። እንኳ በዳህና መጻእከ ተብሎ ነው። ግን ጥንታዊ አማርኛው አሁን ለምሳሌ ዌልካም እና እንኳን ደህና መጣ ቃል በቃል ይገናኛሉ? አይገናኙም አይደለም? በምስጢር ነው። ልክ እንደዛ ሰናይ ምጽአትከ ይበላል። ጥሬ ስትመለከቱት አመጣጥህ መልካም ነው ለማለት ነው አይደል? ግን እንኳን ደህና መጣ ለማለትም እንጠቀምበታለን። እሱ ሰናይ ምጽአትከ ዌልካም ብለናል። ዝናብ ግን አኮረፈ። ይኸው ትምህርታችንን ጨርስ ታገሰንና እዛ በኋላ እንደ ሕዝቅያስ ከሆነ እኛ እንጨርስ እንጂ እነሱ ሳይጨርሱ የዝናብ አይነት ነገር ይመስላል። እና ቅዱስ ዳዊት እንደዚያ ሲል አስቡት። ይቺ የምታመጣው ትምክህት በእግዚአብሔር ዘንድ ስለማትወደድ ምን አለ? ያን ጊዜ ነቢዩ ናታን አልነበረምና ነቢዩ ቅዱስ ጋድን ላከው። ሄዶ ምንድን ነው ያለው? እግዚአብሔር በአንተ ላይ ተቆጥቷል፣ ሕዝቡን አስቆጥረሃልና ተቆጥቷል። ስለዚህ ሊቀጣ ይፈልጋል። ደግሞ ወዳጅ ሲቀጣ ልቀጣህ ነኝ ተብሎ አይደል? መልካም ልጅ የሆነ እንደሆነ ወላጅ ይጠራና ልጅ አጥፍተሃል ልቀጣህ ነኝ ይለዋል። መልካም ልጅ ያልሆነ እንደሆነ ልቀጣ ነው ሲባል ኧረ በስመ አብ ሩጫው ነው ወጥቶ። በእኛ ዘመን መሮጥ የለም። አባት ልቀጣ ነኝ ካለ ወጥቶ መሮጥ። እኔ ይገርመኛል። በኋላ እኛ እያደግን ስንመጣ የሚሮጥ ልጅ እያየን በጣም ይገርመናል። ልትቀጡ ስትሉ መቀጣት ነው። ከዛ ፍትሐ ነገሥት እንደሚያዘው ከሆነ አንተን መሬት ላይ ያስተኛል፣ በሆዴ ትተኛለህ። ከዛ ጨንገሩን አንተ ላይ ያስቀምጥና በስመ አብ ወወልድ ወመንፈስ ቅዱስ። ለምን ሾጥ ሲያደርግህ አጅሬ መጥቶ አብሮ እንዳያቀምስህ እኮ ነው። ቅጣቱ የመንፈስ ቅዱስ እንዲሆን ይባርከዋል። ልጅ ሲቀጣ እንደዛ ነው። የሚገርማችሁ ግን እንደዚያ ብዬ አንድ ቀን ባለፈው አስተማርኳችሁና ሲሄድ የሆነ ልጅ አጥፍቶ ካቀመስኩት በኋላ ትዝ አለኝ። አማት ለምን ብስጭት ነዋ። በሚቀጥለው ቀን ግን ስራዬ ብዬ ከዚህ ሁሉ ጭቅጭቅ አንዲት ጥሩ ለበቃ አዘጋጅቶ ሲወጡ ሲገቡ እሷ መባረክ ነው። በስመ አብ ስበሳጭ መባረኩ ትዝ አይልም። በዚህ አንስቶ ለማቅመስ ማለት ነው። እና ምረጥ ዳዊት ሆይ ምረጥ ከሶስት ቅጣት አለው አይደል? ከባባድ ናቸው ሶስቱን። አንደኛው ስደት ነው። ደግሞ ዳዊት ስደት ያውቃል አይደል? መከራውን ያየ በስደት እድሜ ዘመኑን በሙሉ። ቀጥሎ ረሃብ ነው። ቀጥሎ ቸነፈር ነው። ረሃቡ የ3 ዓመት ነው። ከባድ ነው። ምን መረጠ? ምን አለ? ይሄይሰኒ እደቅ ውስተ እደ እግዚአብሔር። በማን እጅ ብወድቅ ይሻላል? ለዚያ ነው አባቶቻችን ፈጥረ ለፍጡር አትስጠኝ። ሁለት ምስጢር አለ። አንደኛ በምድር ከክፉ ሰው አድነኝ ነው፣ ለሰው አሳልፈህ አትስጠኝ። ብትጣላኝም አንተ ቅጣኝ እንጂ ለጠላት አሳልፈህ አትስጠኝ ነው። ዋናው ግን ፈጥረ ለፍጡር አትስጠኝ ማለት ለዲያብሎስ አሳልፈህ አትስጠኝ ነው። የሰውስ ያልፋል፣ የዲያብሎስ ክፉ ነው በጣም። አልሰማንም ማለት ነው። መጣ እኮ መልሶ ይምጣ፣ ጥሩ ነው። ለሁሉም ቅዱስ ዳዊት ምን መረጠ? ቸነፈሩን መረጠ። ታውቁታላችሁ ታሪኩን። ቀሳፊ መልአክ ወርዶ ለ3 ወር የታዘዘው ቸነፈር በ3 ሰዓት ብቻ 70,000 ሰው ጨረሰ። አሁን ልብ በሉ፣ ሁለት ነገር ታዩበታላችሁ። አንደኛ ቅዱስ ዳዊት የሚመካባቸውን ሰዎችን ስለሆነ የቆጠረ ከሚመካባቸው ኃይለኞቹን፣ ዝም ብሎ እኮ በመንገድ እንዳይመስላችሁ፣ ኃይለኞቹን መርጦ 70,000ውን አጠፋበት። አትመካ ነው። ሁለተኛ ነገር መሪ ካህን ሲያጠፋ ሕዝብ እንደሚቀጣ ይሄ ማሳያ ነው። ከትንሽ ከትልቅ መሪ መጠንቀቅ አለበት። እሱን ማስተዋል ይገባናል። ስለዚህ ቅዱስ ዳዊት በራሱ ሊመካ ይሞክር። ለዚያ ነው መቃብያንንም እያሰበ ጦር የማያድነኝም አለ። ቅዱስ ዳዊት በየትኛውም ጦርነት ተሸንፎ አያውቅም አይደል? ሀብተ መዊዕ ስላለው ለምን ይመስላችኋል ተሸንፎ የማያውቅ? መመኪያው እግዚአብሔር ስለሆነ ነው። ከዚያ ይህንን ይዘን ወደ አድዋ ማጠቃለያችን በኋላ እንመጣለን። የቅዱስ ዳዊት የመቃብያንን ነገር አነስተን ወደ አድዋ እንመጣለን። በመካከል ሰዓት ለመጠቀም እንተርክ የቅዱስ ፖሊካርፐስን ባጭር የሌሎችንም። ሰዓቱስ ደህና ነው፣ ተመስገን ነው። ደህና ዋላችሁ? እንዴት ዋላችሁ? ይሰማል አይደል? እንግዲህ በቤተክርስቲያናችን ትምህርት ውስጥ ቅዱሳን ሐዋርያት አባቶቻችን በነበሩበት ዘመን ቅዱስ ዮሐንስ ወልደ ነጎድጓድን የሚከተሉ ብዙ ደቀ መዛሙርት ነበሩ። ከነዚህ መካከል እንደነ ቅዱስ ኡቲኮስ፣ እንደነ ቅዱስ አብሮኮሮስ ያሉት ከ72ቱ አርድእት የተቆጠሩ መድኃኒታችን ክርስቶስን በአካል የሚያውቁ ናቸው። ቅዱስ አግናጢዮስ በዘመነ ሐዋርያ በጌታችን ዘመን ነበረ። ነገር ግን የ2 ዓመት ሕፃን ነበረ እና ጌታችንን አይቶታል ባይኑ፣ ግን ብዙ አይደለም፣ የሕፃን ልጅ አይኑ ነው። ቅዱስ አግናጢዮስ በ30 ዓመተ ምህረት አካባቢ ስለሆነ የተወለደ በ32 ዓመተ ምህረት አካባቢ ጌታችን ሕፃናትን ሲባርክ አግናጢዮስን ታቅፎ ባርኮ አስቀምጦታል። በዚያ ወቅት የቅዱስ ዮሐንስ ወልደ ነጎድጓድ ደቀ መዛሙርት የሚባሉት በዋነኝነት አንደኛ ቅዱስ አግናጢዮስ፣ ሁለተኛ ቅዱስ ፓፒያስ የሚባል፣ ሶስተኛ ቅዱስ ፖሊካርፐስ ዘሰርሜርኔስ ነው። እንግዲህ ሰርሚኔስ ይላል አይደል? አማርኛ መጽሐፍ ቅዱስ ትርጓሜ ሰርሜርኔስ ይለዋል። ይችም ስሜርና የምትባል ዛሬ ኢዝሚር የሚሏት የቱርክ ከተማ ታስታውሳላችሁ። የሆነ የቱርክ ፊልም ምናምን አንድ ሰሞን ብርቅ የነበረበት የሆነ ቴሌቪዥን፣ የቴሌቪዥኑን ስም ልጥራላችሁ፣ ስሙን ለመጥራት ፈሊጥ ላምጣላችሁ። ዛሬ ቃና ዘገሊላ ዓመታዊ በዓል ነው አይደለም? ዛሬ እኮ ነው የካቲት 23። ቃና ዘገሊላ እኮ የካቲት 23 ነው አይደል? ጥር 12 እኮ የምናከብረው በዓለ ማይ ምስለ በዓለ ማይ፣ ውሃ ከውሃ ይዛመድ ተብሎ እኮ ነው እንጂ በዓሉ ዛሬ ነው። ጌታችን በቃና ዘገሊላ ውሃውን ወይን አድርጎ የዶኪማስን ቤት የባረከበት፣ ጋብቻን የቀደሰበት፣ ድንቅ ድንቅ ታምራት ያደረገበት፣ ለሐዋርያቱ ክብሩን የገለጠበት፣ የእመቤታችን ክብሯ አማላጅነቷ የተገለጠበት ነው አይደለም? ወአርአየ ስብሐቲሁ ጌትነቱን ገለጠ። ወአምኑ ቦቱ አርዳኢሁ የቅዱስ ዮሐንስ ወንጌል ምዕራፍ 2 ቁጥር 12 ጀምራችሁ ተመልከቱ። እና ይሄ የተደረገበት ዛሬ ነው ቀኑ። ስለዚህ ያ ቴሌቪዥን በዛ ነው የተጠራውና በዛ ሰሞን አንድ ሰው ቤት እንግድነት ሲሄድ ይከፍታሉ። ቁጭ ብዬ ያለሁ ችግር የለም። እና አንዲት ሰው ከአዲስ አበባ መጥታ ገብታ ተገርማ ልትሞት፣ አንተም ቃና ታያለህ ሰባኪው። ዝም ብዬ ሰማት ቆይቼ ምን ነክቶሽ ነው ስላት፣ እንዴት አንተ ማውገዝ ነው ያለብህ እንጂ እንዴት ይሄን ታያለህ? እሺ ምን ልይ አልኳት። ሌሎችን ቻናሎች እህቴ እንደው በሞቴ እባክሽ መጀመሪያው ነገር እንደው ከመነጋገራችን በፊት እስቲ ቀሚስ ለብሰሽ ነው የመጀመሪያ እንደው ላርምህ ማለት እኮ እንኳን የበላያችሁን እኔ የበላያችሁ ነኝ በክህነት በምንም ላልበልጣችሁ እችላለሁ። በእድሜ በክህነት የበላያችሁ ነኝ። በእድሜ ሁላችሁ ላይሆን ይችላል፣ የአብዛኞቻችሁ ግን የበላይ ነኝ። እንዲሁ መጥቶ ላርምህ ይባላል እንዴ? ነውር አይደለም። በዚያ ላይ ደግሞ አስበው አንተ ትልቁ ምሰሶ አይን ላይ አስቀምጠ የሰው ከዛ ይኸውልሽ እግረ መንገዱን ምክር ልስጥሽ፣ አባባልሽ ያልቀና ነው። አዎ ይህንን ማየት ይጎዳል። አዎ ይጎዳል። ነገር ግን የሚጎዳ ቃና ፋና ተመርጦ አይደለም፣ ሁሉም ጎጂ ነው። ቃናና ላይም ፋናና ኢቲቪና ያለው ነው። በነገር ላይ እችን ሀገር ከመሰረት ነቅሎ እየጣላት ያለ የትኛው ነው? እናውቀዋለን እኮ። በዛ ላይ ባለሙያ ስትሆኑ ደግሞ የበለጠ ታውቁታላችሁ። እና ማየቱ ስህተት ነው፣ ትክክል ነው። እኔ ያየሁበትን ምክንያት ራሴ አውቃለሁ። እንግድነት ሂጄ ነው ሰው ቤት፣ እኔ ቤት ቴሌቪዥን የለኝም። እንግድነት ሂጄ እዛ ተቀምጬ ከፍተዋል፣ ዝጉ አትዝጉ አይደለም፣ ቁጭ ብዬ ተመልክቻለሁ። አንዴ አይደለም በተደጋጋሚ አይቻለሁ። ያየሁበትን ምክንያት እኔ ነው የማውቅ። ማየቱ ግን ስህተት ነው። ስህተት ነው የሚሆንበት ምክንያት ማየቱ በራሱ አይደለም ስህተት፣ ማየቱ የሚያመጣው ውጤት ነው ስህተት። አይታችሁ ከሆነ የሚያሳዩአችሁ ፊልም በአብዛኛው የቱርክ ናቸው። ቀጥሎ የብራዚል፣ ከዛ የጃፓን አይደል? ደህና ዋላችሁ። አንድ ሰሞን እንደ ትልቅ ብርቅ ሆኖ ነበረ። ዛራ ምናምን ምንድራ ነው ምናምን እንደሚባል ምንድራ ታውቋታላችሁ። የሚገርማችሁ የወንድና የሴት ነገር ካለበት ሁሉም ፍጥጥ ነው የሚያይ እንጂ አሁን የታሪኩ መዋቅር እኮ እና የዛን ሰሞን አንድ ሰው ምን ሲል ሰማሁት፣ የኢትዮጵያ ሕዝብ ምን ያህል እንግሊዘኛ እንደ ቁምጣ እንደሚያጥረው በዚህ ቻናል አወቅኩኝ አለ። ለምን ቢባል አብዛኛውን የውጭ ቴሌቪዥን የውጭ ፊልሞችን ለማየት በተለይ እንደዚህ dramatic የሆኑትን ለማየት ደስ አይለንም አይደል? ብዙ ጊዜ action ነው ሰው የሚሄድ ወይ ኮሜዲ አይደል? ዝም ብሎ በቃ ድርጊትን እያየ እና ልክ አስተርጓሚው ሲያስተረጉም ሲያስተረጉም ቆይቶ ኮሜዲ ላይ ሲደርስ የኮሜዲ ቋንቋው ከፍ ያለ ነው እና የሚያስተረጉምላቸው ሰዎች ሲጠብቁት ኮሜዲ ነው ዝም ብላችሁ ሳቁ ብሎ እንዳለ ምንም እንደሆነ ሳይነግራቸው ለእሱም አልገባውማ። ታስታውሳላችሁ? መጀመሪያ እኮ ትርጉም የመጣ የህንድ ፊልም አለ ትርጉም በእንትና ምናምን እየተባለ ስንት ተሸቅጧል። እኔ እኮ የሚያስገርመኝ ነገር እንዲያው አስኳላ ገብቶ እንግሊዝኛ ያልተማረ ከእናንተ መካከል አለ? ሁላችንም ተምረናል አይደል? እንግሊዝኛ የሚናገር ግን ስንት ነው ያለ? ሁለት፣ ሶስት፣ አራት ምናምን። እኔ እንኳ እዚህ ቆሜ የሚለፈልፈው ያን ያህል አይደለሁም። አስቡት፣ እንግሊዝኛ መናገር እንደ ትልቅ ቁም ነገር መውሰዳችን ነው የገደለን በቁማችን። እንግሊዝኛ ማወቅ ግን መጥፎ ነው እያልኩ አይደለም። እሱን መማር ያስፈልጋል። ግን እንደ ትልቅ ቁም ነገር አትዩት። መማሩ ያስፈልጋል። ግን እንግሊዝኛ ብቻ ሳይሆን ሌሎች ቋንቋዎችም ያስፈልጋሉ። ለሁሉም ወደ ጉዳያችን እንመለስና በዚያ ወራት እነዚህ ደቀ መዛሙርት ሶስቱ ነበሩ። አንድ እውነት እንድታውቁልኝ እፈልጋለሁ። የቃና ዘገሊላን ነገር አምጥተን ነው ወደዚህ ነገር የገባ ነው። ደህና ዋላችሁ። በቤተ ክርስቲያናችን ውስጥ እግዚአብሔርን ከማየት በላይ ምን ጸጋ አለ? ንገሩኝ፣ ንገሩኝ። እግዚአብሔርን ከማየት በላይ ምንም ጸጋ የለም አይደል? እግዚአብሔርን በዓይኑ ያየን ሰው ያ ካልተሳካ ደግሞ ሁለተኛው አማራጭ ነው። ከሐዋርያት ሁሉ ወደ መጨረሻ እድሜው የቆየ ዮሐንስ ወልደ ነጎድጓድ ነው አይደለም? በዓለም የነበሩ ክርስቲያኖች እመቤታችን ካረፈች በኋላ አንድ ምኞት ነው ያላቸው። ማንን ማየት?
ቅዱስ ዮሐንስን ለምን? አንደኛ ከደቀ መዛሙርት ሁሉ ምርጥ የተመረጠ፣ ሁለተኛ ዘረፈቃ ውስተ ሕጽኑ ለኢየሱስ በጌታ ጎን የተቀመጠ፣ ሌላስ መልካ ኢየሱስ ለአፉከ ለዮሐንስ ዘሳሙኤል አላደለም? በጌታ አንደበት ግንባሩ የተሳመ። እኔ ለአፉከ በነገራችሁ ላይ መልካ ኢየሱስ ሲደረስ እንዲደርሱ የሚፈልጋቸዋሉ። ሁሉም ጥሩ ነው እያለ ምኞት አለኝ በደረሰኝ ብዬ የምመኘው አንደኛ ለአፉከ ለምን ይመስላችኋል? ዮሐንስን ስለሚያነሳ አንድ ነው አይደለ? ከዛ ግን ሶስት መጨረሻው ምንድን ነው የሚለው? ጸጎኒ ማይጾ አፍ አይደል? እንተ ይእቲ አርምሞ፣ ጌታዬ የአፍ መዝጊያ አርምሞን ስጠኝ እስኪ አለ። ለምን ቢሉ ለትዕግስትከ ከመ አእምር አቅሙ። ማን አስባችሁታል? እኛን ሰው ሲበድለን የሆነ ነገር ጥፋት ስናይ ብስጭታችንን ስናየው እግዚአብሔር እኔን ምን ያህል ታግሶኝ የሆነ እኔ እናንተ እኔን ሁሉ ስጮህባችሁ ምኖር። በቀደም እዚህ አንዱ ዛፍ ቆረጠ። እዚህ ላይ ማለት አንዱ ተማሪ ጨርቄ ልጥል ነው የደረስኩኝ። እናንተ የተወሰነ ጊዜ አጠጣችሁ ዞር ብላችሁ አታዩትም። በነገራችሁ ላይ በዛ ውስጥ ያለችው በአሁን ባለፈው ቅርንጫፉን የቆረጣት አለች አይደል? እሷን የተከላችሁ ትልቁን ዛፍ ቆርጣችሁብኝ ነው። ይኸው ቤት ያሁን የሚሞቅበት በጣም ምክንያት እሱ ነው። እቺን በደንብ ሳታሳድጓት ቀርቼው እየከለለችኝ አይደለም። መንከባከብ ትታችሁ ለምንድን ነው አትክልት የማትንከባከቡ? ይሄ አባ ይሄ ኢየሱስ ብቻ ዕዳ ነው። ሰለስቱ ምዕት ስሩ እንጂ እንዴት ነው? እንዴት ያለ ነገር ነው? ከአራት ወንጌላውያን አንዱ ይህንን ያዙ እስቲ። አትክልትን መንከባከብ፣ ውሃ ማጠጣት። ከቤታችሁ እኮ ውሃ ቢጠፋም አንዲት አንዲት ጀሪካን ቢሆን ማምጣት፣ እጽዋትን ማን ይንከባከባቸው? ቅዱሳን የሚጠለሉ እዚያ ነው እኮ። ቅዱሳን የሚያነጋግሯችሁ እዚያ ሆኖ ነው። በኋላ እኮ እግዚአብሔር ቢፈቅድ ረድኤት ታገኛላችሁ። ጠል ነው እኮ እነዚህ የተከላችኋቸው። ከዛ አለፍ ብሎ ደግሞ የእንታ ተስፋ እያያችሁ አይደለም? እኩሉ ደርቋል፣ እኩሉ ደግሞ አለ። ተንከባካቢ ይፈልጋል። እና ቆርጦ ሲሄድ ብስጭት በኋላ ተመልሼ ጌታዬ እኔ አንድ ጥፋት ሳይ እንደዚህ መሆን አንተ ግን ምኑን ስንቱን ነው ታግሰኝ የምትኖሩ ነው ማዘከር ነው አይደለም። ለትዕግስት ከከማይ መራቁ አንድ እሷ እንድትደርሰኝ ይፈልጋለሁ። ሁለተኛ ለእንግዳ አከ እንዲደርሰኝ ይፈልጋለሁ። ቀላይ ልቦና አይምሮ ብሎ ቀጥሎ ምንድን ነው ተናገሩ እንጂ በሐመረ ፍትወት ወጻድቅ ልበ ጠቢባን ዘይሰፈሩ ኢየሱስ ክርስቶስ ሂሩቶ ተፋቀሩ። ቀጥሎ ያለችውን ነው መፈልጋት። ምንድን ነው የሚትለው? ሶበ ይገስስ ህሊናየ ለመንዲልከ ዘፈሩ። እንደዚያች ደሜ ሰፈሳት የነበረችው ሴት የልብሱን ዘርፍ ዳሳ ድና የለ? አዎ እንደዚያ በህሊናዬ የልብስን ዘርፍ በዳሱ ጊዜ ነቃ ኃጢአቴ ለገብርከ ምድሩ ይሰራል አይደለም? የኃጢአት ምንጭ ከልባችን አይደለ ጸላይ ሰናይት የሚያወጣው ያንን የኃጢአት ምንጭ አድርቅልኝ ነው። በቃ ያንን በህሊናዬ በአካል ባላገኝ በህሊናዬ ልንካው። ዘፈረ ልብሱ ተብሎ እኮ የጌታ ዘፈረ ልብሱ በምድር እኮ መገለጫው ብዙ ነው። እምነት ላለው ሰው ይኸውልህ ያሳየው ነው የሚገባ ከሆነ ብዙ ነው። በዚህም በዚህ ማለት ግን እየመጣ ደግሞ ያን ሁሉ ዳስ ማለት አይደለም። እሷ እንድትደርሰኝ እፈልጋለሁ። ቀጥሎ ብትደርሰኝ የምመኘው ደግሞ ለመትከን በሉ ተናገሩ እንጂ መስፈርተ መዛር ወድ እሺ እስከ ጽንፈ መስቀል በሀብ ዝሳቡ ኢየሱስ ክርስቶስ ምናይላፍ ሁሉ ዳ ቀጥሎ ያለችው ምንድን ነው? ሀድፈኒ በጥበብከ እምተሰጥሞ ጌጋይ ክቡድ ብሎ ቀጥሎ ነው። ናሁ ላይ የተንሥአ ሞገድ የኃጢአት ማዕበል ሞገድ ተነስቶብኛል። ስለዚህ እንደ ጠቢብ ኖትያዊ ሀድፈኒ በጥበብከ አሻግረኝ እባክህ። ቀጥሎ ምን ቢደርሰኝ እመኛለሁ? አለፍ አለፍ ልበል ለአብራኪከ ላውተራ ስግደት አይደለም። መጨረሻ ላይ ገብርከሰ እንፈተውኩ አሚሃለተ ማርያም ትኩን ማርያምን ተፍረት እህት እንድትሆነኝ ተመኘሁኝ አይደለም። ቀጥሎ ምን እመኛለሁኝ? ለመልክከ ቢደርሰኝ እመኛለሁ። መልካ ክቡር አምላክ አይደል? ለይትሃታለቱ አርእስተ ሰከውና ብር ኢየሱስ ክርስቶስ ሐዋርያነ መልአክ። ቀጥሎ ይትመላ እምሊናየ በተግሳጽከ ቡሩክ ህጠተ ደዌ ዘበቆለሶ ካለ በጭንቅላት የበቀለውን የኃጢአት እሾህ በተባረከ በተቀደሰ ተግሳጽህ ይነቀልልኝ ነው አይደል? ከዚያ ቀጥሎ ለመቃብሪከ ነው ኢየሱስ ክርስቶስ በረከት የያዘ ስራፕታ ሳይልከ ወምሕረትከ ይመግቡኒ የጾታ። ቀጥሎ ለትንሣኤ ከሁለተኛው ነው ለዳዊት ቀርን መንግስቱ ስላለው ነው እሱ። እዚያ በኋላ የመጨረሻዋ የመልካ ኢየሱስ መጨረሻዋ የምትሰጠው አይደለችም። መጨረሻ ሁላችን በጋራ ደግመን መጨረሻ ምንድን ነው የምንለው? መጨረሻ ላይ ወኢትዝክር መጨረሻዋ ቃሏን ብቻ ነው የፈለኩኝ። ወኢትዝክር ኩሎ አበሳነ አበሳ ኃጢአታችን አታዘክርብን እባክህ። አበሳ ኃጢአታችን ቢያዘክርብን ቁመና እንሄድማ እነዚያ ስለሆነ ማለት ነው።
ለሁሉም በቅዱስ ዮሐንስ ወልደ ነጎድጓድ ምክንያት ነው። ቅዱስ ዮሐንስ ወልደ ነጎድጓድ እሱን ማየት ለአብዛኞቹ ክርስቶስን የማየት ያክል ነው። ደግሞ ሌላ አንድ ምስጢር ልንገራቸው። የጌታ ደቀ መዝሙር ስለሆነ ስላቀፈው፣ ስላስጠጋው፣ ስለሳመው፣ ስለወደደው ብቻ አይደለም። ታውቃላችሁ ይሁዳ ሊጠቁማቸው ሄደ ስሙ አሳልፎ የሰጠበት ምክንያት በመልክ ከሐዋርያት ሁሉ ጌታን የሚመስል ማን ነው? በመልክ ዮሐንስ ስለሆነ ነው። እሱን ማየት የቅዱስ ዮሐንስን መልክ ማየት እንደዛ ነው የሚቆጠርና ቅዱስ ሄሬኔዎስ ምን ይላል? በዘመኔ ሁሉ እንደ ታላቅ በረከት የሚወስደው ይላል ቅዱስ ሄሬኔዎስ የኤዶሙ ዛሬ የምናከብረው ሊቁ ጳጳሱ ሰማዕቱ ቅዱስ ሄሬኔዎስ የማን ደቀ መዝሙር ነው? የቅዱስ ፖሊካርፐስ። ቅዱስ ሄሬኔዎስ የተወለደ በ130 ዓመተ ምህረት ነው። ቅዱስ ፖሊካርፐስ እግር ቁጭ ብዬ የተማርኩባቸው ዘመኖች የተባረኩ ናቸው። አንደበቱን ሳዳምጥ የዮሐንስ ወልደ ነጎድጓድን አንደበት ያስታውሰኛል። ዮሐንስ ወልደ ነጎድጓድን አላየውም፣ አልደረሰበትም። የዮሐንስ ወልደ ነጎድጓድ አንደበት የጌታን አንደበት ያስታውሳል። እና ቅዱስ ፖሊካርፐስን ማየት ዮሐንስን ከማየት፣ ዮሐንስን ማየት ጌታን ከማየት ተቆጥሮ በጣም ክቡር ነበረ። ቅዱስ ፖሊካርፐስ የተወለደ በ70 ዓመተ ምህረት ነው። 70 የተወለደው በታናሽ እስያ ውስጥ ነው። እዚያ ተወልዶ በጓለ ማውታ ይባላል፣ ጓለ ሙታን ለማለት ወላጆቹ ስላላሳደጉት ያሳደገችው አንዲት መልካም ሴት ናት። እሷ አሳድጋው ተምሮ ከዚያ ሄዶ መጀመሪያ የፓፒያስ ደቀ መዝሙር ሆነ። ማለትም የዮሐንስ የረዱ ረድ ማለት ነው። ኋላ ግን ቀጥታ ወደ ቅዱስ ዮሐንስ ወልደ ነጎድጓድ ሄዶ ተማረ። ከሱን ብዙ ጸጋ አገኘ። የቅዱስ ፖሊካርፐስ ለየት ያለ ነገሩ ምንድን ነው የሚባል? በጣም ሲበዛ ርሩህ፣ በእያንዳንዱ እርምጃው ማንን ነው መምሰል የሚፈልግ? ዮሐንስ ወልደ ነጎድጓድ። በእያንዳንዱ ነገሩ ዮሐንስን መምሰሉ ማንን እንዲመስል አደረገው? መድኃኒታችን ክርስቶስን። ምክንያቱም ሐዋርያቱ ማንን ነው የሚመስሉ? ጌታችንን። ምክንያቱም ከኔ ተማሩ ስላላቸው። እንዲህ እያደረገ ሲኖር ካደረጋቸው ስራዎች ሁሉ አስገራሚው ነገር በጣም ብዙ ድርሳናት ነው። በዘመኑ በተለይ ስለ ጌታችን የባህሪ አምላክነት አንደኛ፣ ስለ እመቤታችን ክብር ወላዲተ አምላክነት ሁለተኛ፣ ሶስተኛ ስለ በዓለ ልደት ክብር፣ ስለ በዓላት በአጠቃላይ፣ ስለ ሌሎቹም ስርዓተ ቤተክርስቲያን ድርሳናት ከደረሱት መካከል ዛሬም ጥቂት ድርሳናቱ በሕይወት አሉ ሳይጠፉ። ከቅዱስ ዮሐንስ ወልደ ነጎድጓድ የተማረውን የጻፈ አንድ። ሁለተኛ ቅዱስ ፖሊካርፐስ ያሳዝናል። እኛ አዛኙንን አይደለም። የሚያሳዝንበት ምክንያት ምንድን ነው? ሐዋርያት አለቁ። ሐዋርያውያን አበው የሚባሉ ትልልቆቹ በሙሉ ቅዱስ ቀሌምንጦስ አረፈ፣ ተሰዋ። ቅዱስ ጢሞቴዎስ ተሰዋ። ቅዱስ አግናጢዎስ፣ እነዚህ በሙሉ በአንድ ሰሞን ነው ተከታትለው ሄዱ። አግናጢዎስ ትንሽ ዘገየት ይላል። እነዚህ ሁሉ ካለቁ በኋላ በዓለም ውስጥ ሐዋርያትን የሚያውቅ የመጨረሻው ብቸኛው ሰው እሱ ነው። ስለዚህ ለሁሉ አብነት እሱ ነው። የትም ቦታ የሚገርማችሁ ከምስራቅ ሮም ምዕራብ ሮም እየተመላለሰ ብዙ ግፍ ደርሶበታል። በእርጅና ታምራት ያደርግ ነበር። ከታምራቱ አንዱ ገና በልጅነቱ ያሳደገችው ሴት አደራ ብላ ቤቱን ሄደች አይደለም። ስትመለስ ሰዎች ምን ብለው ነገሯት? ፖሊካርፐስ በጎ ብታደርጊለት ክፉ መልሶልሻል። ምንድን ነው? ሀብትሽን በሙሉ አውጥቶ ለነዳያን መጽውቶልሻል አለ። አይ ካላየሁ አላምንም ብላ ወደ ቤቷ ብትደርስ ሙሉ ዕቃዋ እንዳለ ነው። እነሱ ሰዎች ሲነግሯት ትክክል ነው እኮ፣ በተአምራት መልሶ እንደነበረ ሆኖላታል። ገና ከልጅነቱ ጀምሮ እንዲህ ያለ ፍጹም የነበረ ሰው ነው። ይሄ ቅዱስ ሰው ከስራ ሁሉ የሚያስገርመኝ አለ። አሁን በዘመናችን በምንፍቅና በጣም ቤተክርስቲያናችን እየተፈተነች ያለችበት ዘመን ነውና በወቅቱ በሱ ዘመን የዘመኑ ርዕሰ መናፍቃን የሚባል አንድ ክፉ መናፍቅ ነበረ እና ቅዱስ ፖሊካርፐስ ደቀ መዛሙርቱን ይዞ ሲሄድ ያም ተከታዮቹን ይዞ ሲመጣ መንገድ ላይ ተገናኙና ቅዱስ ፖሊካርፐስ ሰላም ሳይለው ዝም ብሎ ትቶት ሄደ። ደህና አደርክ አላለውም። ለምንድን ነው ታውቃላችሁ? የቅዱስ ዮሐንስ ረድ ነዋ። ቅዱስ ዮሐንስ የፍቅር ሐዋርያ ነው አይደል ስሙ? እንዴት ዋላችሁ? እንዴት ዋላችሁ? ከ15 የማዕረግ ስሞቹ የቅዱስ ዮሐንስ አንደኛው የፍቅር ሐዋርያ ነው አይደለም? ነገር ግን ቅዱስ ዮሐንስ መልእክት ሲጽፍልን ሁለተኛ ዮሐንስ ላይ እምነ ቀሲስ ወደ መጨረሻ ስትመለከቱ ቁጥር 10 ላይ ምንድን ነው የሚለው? ይህንን ትምህርት ወደ እናንተ የማያመጡትን ምንድን ነው የሚለው? ወደ ቤታችሁ፣ ኧረ በሞቴ ንገሩኝ። እንዴት ዋላችሁ? ወደ ቤታችሁ አታስገባቸው፣ ወበሃሂ ጥቀ ይትበልዎሙ አለ። ሰላም እንኳ ንገሩኝ አትበሏቸው ብሏል የፍቅሩ ሐዋርያ። ከክርስቶስ ፍቅር በላይ ምን አለና? ስለዚህ ሰላም ሳይሉ አለፈ። መለስ ብሎ ፖሊካርፐስ አለው፣ ምን ነው አላወከኝምን ሰላም ሳትለኝ አለው። ዞር ብሎ አለው፣ አንተ የሰይጣን የግብር ልጅ አውቃለሁ እንጂ እንደምን አላውቅህ ብሎ ትቶት ሄደ።
ምን አላችሁ? ዛሬውን ይሄን ብንናገር ተሳደበ፣ ይኸው ያዝ፣ ቁረጣት፣ እችን ቪዲዮ ቁረጣት አይደል? መድኃኒዓለም ይቁረጠው አልልም፣ ክፋቱን ይቁረጥለት። በነገራችሁ ላይ ያ ሁሉ ለመናፍቃንና ለአሕዛብ ማጥቂያ ጥይት የሆነውን የተቆራረጠው የኔን ቪዲዮ ካያችሁት እኛ የምናስተምረውን ቆራርጠው የሰጧቸው እኛ ቤተሰቦች ናቸው። አንዳንዶችም ዝክረ ቅዱሳን ተማሪ ነን የሚሉ ሰዎች ናቸው። ቆራርጠው ለጠላት ያንን የሚሰጡ። እግዚአብሔር በጊዜው እነሱ እንዳይቆራርጣቸው ሰጋላቸዋለሁ። ስለ እኔ ሳይሆን ስለ ቅዱሳን፣ ስለ እመቤታችን፣ ስለ ቤተክርስቲያን። ክፉም ብናገር፣ ክፉም እንኳ ብናገር ስለ ቤተክርስቲያን ብዬ ነው እንጂ ክፉ ተናግሬ ያገኘሁት የበላሁት የጠጣሁትም የለኝም። ሰው ይመስለዋል። ሰው በሚያደርገው ነገር መልሶ ስቃይ የሚደርስበት ከሆነ ያን ነገር ለምንድን ነው የሚያደርገው ብሎ እኮ እንኳን እሱ ሌላውም ሰው የሚከፋውም ሰው ማሰብ አለበት አይደለም? እና አስቡት፣ ልክ ቅዱስ ጳውሎስ ኤልማስን በርያሱስ ጳውሎስን ሲያገኘው ምንድን ነው ያለው? በቀደም አልነገርኳችሁ? ወልዱ ለሰይጣን ወጸራ ለጽድቅ አላል፣ የእውነት ጠላት የሰይጣን ልጅ ነህ ብሎታል። እንዲህ ብሎ ለልጆቹ ትምህርት ሰጥቶ አልፏል ቅዱስ ፖሊካርፖስ። በመጨረሻው ላይ በስተርጅናው በ86 ዓመቱ በወቅቱ የነበረው ታናሽ እስያ በምስራቅ ሮም የነበረው ንጉሥ አስቀርበው ክርስቶስ እንዲክድ ሲጠይቀው በጣም በመገረም አንድ ነገር ነው የመለሰለት። 86 ዓመት ክርስቶስ መድኃኒቴን አምልኬዋለሁ፣ አንድ ስንቀን እንኳ አስከፍቶኝ አያውቅም። ምክንያቱም ለሱ መልሱ አስከፍቶኝ አያውቅም ማለቱ ለምንድን ነው? ለዛ ሰው መልስ ይሆን 86 ዓመት አምልኬዋለሁ፣ አንድስ ቀን እንኳ አስከፍቶኝ አያውቅም፣ እንደምን እክደዋለሁ ብሏል። ብዙ አሰቃይቶታል። በእሳት ሞከረው፣ አልቃጠልለት አለ፣ በግርፋት። እና አባቶቻችን ምን ያለው በዚህ የእሱን ዜና የጻፉ ሰዎች የዚህ ምስራቆቹ የጻፉትን አንዳንድ ነገር ስትመለከቱ በእያንዳንዷ በሚደርስበት መከራ የቅዱስ ማቴዎስ፣ የቅዱስ ማርቆስ፣ የቅዱስ ሉቃስ፣ የቅዱስ ዮሐንስ የመጨረሻ ምዕራፎች አሉ አይደለም? ጌታ ሕማም የተቀበለባቸው ሊያደርጉበት የሚመጡትን ይመለከትና ጌታ ያደረገው ነው የሚያደርግ። ለምሳሌ ሊይዙት የመጡት ወታደሮች ደቀ መዛሙርቱ ይዘውት ወደ ውስጥ ገብተው ነበር፣ ወደ ገዳም፣ ወደ ዱር። እንዳጡት ሲያቅ ወደ ዱር እንደሚገቡ አወቀ። ለምን እሾህ ይወጋቸዋል ብሎ ራሱ ወጥቶ ተቀብሏቸዋል። ጌታ እንደዛ አይደለም ወጥቶ አይደል የተገናኛቸው? መነ ተሐስሱ ብሎ ማንን ትፈልጋላችሁ ብሎ ያ ሁሉ ክስ ሲያወርዱበት ልክ እንደ ጌታችን እሱን መልስ አልሰጥም ብሎ ዝም ነው ያለ። ኋላም መጨረሻ ለገዳዮቹ ጸልዮላቸዋል። ከብዙ ስቃይ በኋላ ገለውት እንደገና አስከሬኑን አቃጥለው እንደገና ፈጭተው እንደገና አፈር ላይ በትነው ለምን ክርስቲያኖች እንዳይጠቀሙበት አድርገውታል ይባላል። በአንዳንድ ታሪክ ደግሞ ሌላም ታሪክ አለ እና የቅዱስ ሰው በቤተክርስቲያን አስቡት፣ ሐዋርያ ነው፣ ሐዋርያዊ ነው፣ ጳጳስ ነው፣ እረኛ ነው፣ ሰማዕት ነው፣ ጻድቅ ነው፣ ድንግል ነው፣ ንጹሕ ነው። የክርስቶስ ፍቅር በልቡ የመላለት አባቱን መምህሩን ቅዱስ ዮሐንስ ወልደ ነጎድጓድን የመሰለ ነው። እግዚአብሔር በረከቱን ያሳድርብን። ሊቁ ሰማዕቱ የእሱ ረድ የነበረው ቅዱስ ሄሬኔዎስንም እናስባለን። ከእሱም ረድኤት ይክፈለን። ሌላኛው ዛሬ እልፍ እንበልና በሶስተኛው ክፍለ ዘመን መጨረሻ አካባቢ ሰማዕት የሆነ የቅዱስ ፋሲለደስ ልጅ ቅዱስ አውሳቢዮስ ነው። ቅዱስ አውሳቢዮስ ወልደ ፋሲለደስ። አሁን ስለ ቅዱስ አውሳቢዮስ እርግጠኛ ነኝ በክህነት ያላችሁ ሰዎች ትንሽ መረጃ አለቻችሁ። እንደው ገድሉን እንኳ አግኝታችሁ ባታነቡ ድርሳነ ሚካኤል ላይ የመስከረም ላይ አይደል ቅዱስ ፋሲለደስን ወደ ሰማይ ወሰዳል የመስከረም ታምር ላይ። ከዛ ለቅዱስ ፋሲለደስ ምንድን ነው የሚለው? ወአነ ዘአጽናዕክዎ ለአውሳቢዮስ ወልድከ እስከ ሞኦሙ ለጸላእቱ ብሎታል አይደለም? ቅዱስ አውሳቢዮስ በሶስተኛው መቶ ክፍለ ዘመን መጨረሻ አካባቢ የነበረ የአንጾኪያ የሰራዊት አለቃ፣ የንጉሱ ልጅ ወዳጅ፣ የነገስታት ዘር፣ መልኩ ያማረ፣ በጣም ጉልበተኛ፣ ጠላትን በማንበርከክ የታወቀ ነው። ወደ ጦርነት ወጥቶ እያለ ዲዮቅልጥያኖስ ክዶ ተመልሶ መጣና ምን እናድርግ ብሎ ተሰብስበው ሲመካከሩ ዘመን ዘመን አለው ለሁሉም። በነገራችሁ ላይ ለመሞት ምንድነው ለመቅደድም ለመስፋትም ጊዜ አለው ይላል አይደለም? ጠቢቡ ቅዱስ ሰለሞን። እንዴት ዋላችሁ? አለው አይደለም? ለመናገርም በሉ ጊዜ አለው፣ ዝም ለማለትም ጊዜ አለው፣ ለመቅደድም ጊዜ አለው፣ ለመስፋትም ጊዜ አለው፣ ለመግደልም ጊዜ አለው፣ ለማዳንም ጊዜ አለው። ሞተህ የምታድናት ቤተክርስቲያን ትኖራለች። ገድለህ የምታድናት ትኖራለች። አየህ፣ ወታደር የምትሆንላት ትሆናለች። ሰማዕት የምትሆንላት ትሆናለች። ዝርዝር ውስጥ አልገባም። እነ ቅዱስ አውሳቢዮስ የመጀመሪያ ዘመናቸውን ወጣትነታቸውን ለሃይማኖታቸው ነው ለሀገራቸው ሲሞቱ ሳይሆን ምን ሲያደርጉ ነው የቆዩ? ሲገድሉ ነው የቆዩ። ማለትም ወታደር ሰው የመግደል ፍላጎት ኖሯቸው አይደለም። ከሰራዊተ ቁዝ ከሰራዊተ ፋርስ ጋር ሲዋጉ ብዙ ሰው ጦርነት መካከል ላይ ገድለዋል። ጊዜው ሲደርስ ዲዮቅልጥያኖስ ሲክድ ክደቱ ከቤታቸው ሲወጣ ካሉበት ስፍራ ከቤተ መንግስቱ ሲወጣ ቅዱስ ፋሲለደስ ሰበሰባቸው። ልጆች ምን እናድርግ? በስብሰባ የተሳተፉ እነማን ናቸው? እንቁጠራቸው እስኪ። አንደኛ ቅዱስ ፋሲለደስ፣ ሁለተኛ የመጀመሪያ ልጁ ቅዱስ አውሳቢዎስ፣ ሶስተኛ ሁለተኛ ልጁ ቅዱስ መቃርስ፣ አራተኛ ታላቁ ሰማዕት ቅዱስ ፊቅጦር፣ አምስተኛ ታላቁ ሰማዕት ቴዎድሮስ ሊቀ ሰራዊት፣ ስድስተኛ ታላቁ ሰማዕት ቴዎድሮስ በናድሌዎስ ምስራቃዊ፣ ሰባተኛ ታላቁ ሰማዕት ቅዱስ አባዲር አክሉ፣ ስምንተኛ ታላቁ ሰማዕት ቅዱስ ዮስጦስ፣ ዘጠነኛ የእሱ ልጅ ታላቁ ሰማዕት ቅዱስ አቦሊ አምጡ፣ አስረኛ ታላቁ ሰማዕት አርአያ መላእክት ቅዱስ ገላውዲዮስ አምጡ እስቲ የተነሳ። አዎ፣ 11ኛ ካልዕ የተባለው የመጀመሪያው አንጾኪያን ሰማዕትነት የከፈተው ቅዱስ እስጢፋኖስ ጨምር። ማን ማን ኢራ ያው ሴቶች ያው አዳማጭ ናቸው እንጂ አሉ። እነሱማ እነ ቅድስት ሮዲስ፣ እነ ቅድስት ሶፊያ፣ እነ ቅድስት ማርታ ብዙ አሉ። አንድ አክሉ አክሉ። አሁን ቁጭ ብዬ ባስታውስ እኮ እዚህ በላይ ብዙ ናቸው። መርምህናም በኋላ ዘመን ነው። ከእነሱ በኋላ 100 ዓመት ይዘገያል። ሞክሩ እንጂ አባዲር ብለናል። 11 ላይ ቆመን 12 እንዲሞሉ ብዬ እኮ ለአንድ ጎላ። እሺ ይሁን 11 ይሁን ችግር የለውም። አስሩ ለአስሩ ቃላት አንዷ ለግዕዝ ርትዕት ብለን እንተረጉማለን። ቁጥር እኮ ነው። በቤተክርስቲያን ትንሽ ከተማራችሁ እና አባቶች ጋር ካደጋችሁ ቁጥር ጭንቅ ነው የሚላችሁ። የሆነ ቁጥር ላይ መቆም አትፈልጉም። ምስጢሩ እስኪደርስ ይስባቸዋል ግድ ብሎ። እነዚህ ስብሰባ ተቀመጡ፣ ስብሰባ ተቀመጡ። ምን እናድርግ? አስቡ። እነዚህ 11 12ቱ ማለት በወቅቱ አይደለም አንጾኪያን ዓለምን በእጃቸው መካከል መቆጣጠር የሚችሉ ኃይለኞች ናቸው። በሚሊዮን የሚቆጠሩ የሚያዙ ሰራዊት ያላቸው ናቸው። እነዚህ ሰዎች ሲመካከሩ ከመካከል አይ እኛ አስተያየት ልንሰጥ አይገባንም፣ አባታችን አንተ ንገረን አሉት ቅዱስ ፋሲለደስን። ይኸው ለሁሉም ጊዜ አለው ብለን የለም እስካሁን ድረስ ሀገርን ሃይማኖትን በጦርነት ስንጠብቅ ኖረናል። አሁን ግን ተራው በደማችን የምንጠብቅበት ጊዜ ነው። መታጠቂያችን እንፍታ፣ ጦራችን እንጣልና እንሰዋ አላቸው። ሁሉም ተስማሙ። ተስማምተው ወደ ዲዮቅልጥያኖስ ሂደው ሲሰለፉ ከመካከል ብስጭቱን መቆጣጠር ማን አቃተው? ቅዱስ አውሳቢዎስ። ምክንያቱ ትዕግስት ስለሌለው አይደለም። ገና ሲሄዱ አጳሎንና አርዳሚስን አቁሞ ስገዱ አላቸው። እንዴት ብትደፍር ነው አንተ ክርስቶስን ካዱ የምትል ነው? ሰይፉን እንደኔ ምኞት ምነው እዚያው ላይ አቅምሶት በሆነ፣ ግን ፈቃድ እግዚአብሔር እንደሱ አለ ነው። ለምን ገና የሁሉ ሚሊዮን ሰማዕት ሊሰዋ ነው። ሩጦ አመለጠ። ኃይለኞቹን በሙሉ ቀጣቸው። እዚያ ብዙ ሰው አለቀ። ቅዱስ ፋሲለደስ ተው ብሎ አስቆማቸው። ከዚያ በኋላ ወደ ሀገረ ቅፍጥ አፍሪካ አውርደው፣ ሁሎችም በአፍሪካ ነው የተሰዉ። እዚያ አውርደው ብዙ ግፍ በእሳት ያቃጠሉት ጊዜ አለ። ቅዱስ ሚካኤል ዘውትር ረዳቱ ነበረ። ያን ሁሉ ግፍ መከራ ተቀብሎ በዚህች ዕለት ሰማዕትነት ተቀብሏል። ቅዱስ አውሳቢዎስ። እንዳትሳሳቱ የምፈልገው በዚህ ስም የሚጠሩ ብዙ ቅዱሳን አሉ። ግን በዚህ ስም የሚጠሩ መናፍቃን ስላሉ ተጠንቀቁ። ኢንተርኔት ላይ ገብታችሁ ብለው አውሳቢዎስ ለማለት ኢዜቤዎስ አይደለም የሚለው፣ ኢዜቤዮ ብላችሁ ገብታችሁ search ብታደርጉ መጀመሪያ የሚያመጣላችሁ የመናፍቅ ስም ነውና ተጠንቀቁ። የኢንተርኔት ታሪክ የምታነቡ ካላችሁ፣ እንግሊዝኛ የምታውቁ ሰዎች ተጠንቀቁ፣ ተጠንቀቁ። እሱን ለማስጠንቀቅ ነው። ከቅዱስ አውሳቢዎስ ከሰማዕቱ በረከት ያሳትፈን። የቴዎድሮስ ምስራቃዊ አገልጋይ የነበረው ቀድሞ ተሰዋ ተብሎ የተነገረለት በአንዳንድ ታሪክም በኋላ ነው ይባላል። እሱም ዛሬ ዓመታዊ በዓሉ ነው። እንግዲህ ሁሉ ካልን በኋላ ወደ ማጠቃለያችን እንምጣ። ማጠቃለያችን የአድዋ ድል ነው። ስለ አድዋ ድል ጠዋት የቀኛዝማች ታፈሰንና የፊት አውራሪ ገበየው አባጎራውን ታሪክ ነው የሁለቱን ነው ለማንሳት የሞከርን። ስለ ምኒልክም ስለ ጣይቱም ተወሰነ አንስተናል። አሁን የአድዋ ድልን ከ129 ዓመት በኋላ መልሰን ስናስበው አሁንም መልሰን ቅድም ያለውን ኃይለ ቃል እንላለን። እግዚኦ ሰማዕነ በእዘኒነ። እስቲ እኔ ስል ተከትላችሁ በሉ። አቤቱ በጆሮአችን ሰማን፣ አባቶቻችንም በዘመናቸው በቀድሞ ዘመን የሰራውን ሁሉ ነገሩን። እጅህ ጠላትን አጠፋች፣ እነርሱንም ተከልክ። በጦራቸው ምድርን አልወረሱም፣ ክንዳቸውም አላዳናቸውም። አምላኬና ንጉሴ አንተ ነህ። አሁን እያለፍኩ እያለፍኩ ነው የምነግራችሁ፣ ልብ በሉ። ያው ወደ ታች የምንፈልገውን ነገር እስከምናገኝ ድረስ ማለት ነው።
ሁልጊዜ በእግዚአብሔር እንከብራለን፣ ስምህንም ለዘላለም እናመሰግናለን። አሁን ግን ጣልከን፣ አሳፈርከንም። አምላካችን ሆይ ከሰራዊታችን ጋር አትወጣም፣ በጠላቶቻችን ዘንድ ወደ ኋላችን መለስከን፣ ጠላቶቻችንም ተነጣጠቁን። ይሄ ነው የዛሬ ልመናችን። አድዋን እያሰብን አባቶቻችን አዳንካቸው፣ በክንዳቸው አይደለ በአንተ ክንድ፣ በጉልበታቸው አይደለ በአንተ ጉልበት፣ በኃይላቸው አይደለ በአንተ ኃይል። ለዚያ ነው ጠዋት የተናገርኩትን ልድገምላችሁ። አጤ ምኒልክ የድላቸው ምክንያት ምንጭ ምን እንደሆነ ማወቅ ከፈለጋችሁ አዲስ አበባ 5 ኪሎ ቅድስተ ማርያም በላይ ቤተ መዘክሩ የምታውቁት ከሆነ ይሄ ምን ይባል? ይሄ ምን ቅርስ መቀመጫ መጫወታ ቤተ መዘክር ሙዚየሙ እሱ ስትገቡ ትኩረታችሁን የሚስቡ ብዙ ነገሮች አሉ። ዋናው ግን ለእኔ ከዛ ገብቼ ትኩረቴን የሚስበኝ የአፄ ምኒልክ ሰይፋቸው ነው። ስገባ ሁልጊዜ እሱ ነው ትኩረቴን የሚስበኝ። ለምን ሰይፉ ላይ ምንድን ነው የሚለው? የምኒልክ ተስፋው ንገሩኝ፣ ያስገርማል። ከዛ እንደገና ደግሞ ራስ ካሳ ኃይሉን የምታውቋቸው ከሆነ፣ ልዑል ራስ ካሳን የምታውቋቸው ከሆነ የእሳቸው ሰይፍ ላይ ምን ይላል? ወታቀኒተኒ ኃይለ በጸብ ይልና ከታች ወትሜህሮን ጸባ ለእደዌ፣ ለእጆቼ ሰልፍን የምታስተምር አንተ ነህ የሚል ጽሑፍ አለው። አባቶቻችን ይኸውላችሁ ሰው ናቸው፣ ሊሳሳቱ ይችላሉ። አሁንም አንዳንድ ቃላትን እናንተ ስላልነበራችሁ የጠዋት የአብይ ዝክር ላይ ልድገምላችሁ። እውነት ለመናገር ልክ ድል እንደተገኘ አጤ ምኒልክ የመጀመሪያው የተናገሩት ነገር የጠዋቱ ትምህርት ርዕስ ነው የነበረ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ ነው ያሉት። ይህችን ቃል ነው ካፋቸው የወጣችው አፄ ምኒልክ። እመቤታችን የጸለየችው አይደለ የቅዱስ ሉቃስ ወንጌል ላይ ታላቅ ድንቅ ነገርን አድርጎልኛልና ስሙ ቅዱስ ነው፣ ልዩ ነው፣ ክቡር ነው የተናገሩ። ከዛ ደግሞ ቅዱስ ዳዊት ምን አለ? ብከ ንወግኦሙ ለኵሎሙ ጸርነ። እዚሁ ላይ ጠላቶቻችን በአንተ ኃይል ነው የምንወጋቸው። ወበስምከ ነሐስሮሙ ለእለ ቆሙ ላዕሌነ፣ በአንተ ስም በጠላትነት የቆሙብንን እናዋርዳቸዋለን አለና ዘአኮ በቀስቴ ተአምን፣ በቀስቴ የምታምን አይደለሁም። ወኵናትየኒ ኢያድኅነኒ፣ ጦሬም አያድነኝም። እና አሁን የአድዋን ድል ከ129 ዓመታት በኋላ መለስ ብለን ስናየው ሁለት ነገር እያሳዘነን ነው። አንደኛ በእግዚአብሔር ኃይል እንዳሸነፉ ረስተናል። ሁለተኛ እኛ በዘመናችን ተዋርደናል። ኢትዮጵያ በታሪኳ እንደዚህ ዘመን ተዋርዳ አታውቅም። በአጠቃላይ ከተፈጠረች አንስቶ ኢትዮጵያ የ7000 ዓመት ታሪክ እንዳላት ታውቃላችሁ። በኦሪት ወልደ አዳም ስለተመሰረተች በ7000 ዘመኗ እንደዚህ ተዋርዳ አታውቅም። በዘመነ መሳፍንት እንኳን እንዲህ ሆና የምታውቅ አይመስለኝም። ዘመነ መሳፍንት በጣም የከፋ ዘመን ነው። በጣም የከፋ፣ እንደዚህ ሆና አታውቅም። እና የአድዋ ድል ምስጢር እግዚአብሔር ሆኖ አጤ ምኒልክ ከእግዚአብሔር ጋር የነበራቸው ግንኙነት፣ ከእመቤታችን ጋር የነበራቸው ሰራዊታቸው እንደነ ፊት አውራሪ ሀብተ ጊዮርጊስ ዲነግዴ ያለው፣ እንደነ ባልቻ የዛን ጊዜ በጅሮ እንደነበሩ ባልቻ ሳፎ ወይም አባ ነፍሶ፣ እነ ሊቀ መኳስ አባተ፣ እነ ቀኛዝማች ታፈሰ፣ እነ አባ ጎራው ፊት አውራሪ ገበየሁ፣ እነ ራስ መኮንን ወልደ ሚካኤል፣ እነ እቴጌ ጣይቱ ብርሃን ዘኢትዮጵያ፣ እነ ንጉሥ ተክለ ሃይማኖት፣ ስንቱ የኦሮሞ ሰራዊት በዚህ አሁን አማራ ክልል በሚባሉ የነበረው የሐማሴን በጎን ያለው ታውቃላችሁ። ራስ አሉላ አባ ነጋን ታውቃላችሁ አይደል? ወይም ራስ አሉላ እንግዳ። ራስ አሉላ ትውልዳቸው ከሐማሴን ነው። ግማሽ ከሐማሴን ግማሽ ከአድዋ ነው። ድሮ ኤርትራ ኢትዮጵያ ምናምን የሚባል ነገር የለም። የአድዋ ድል ዛሬ ኤርትራ የሚባለውም ክፍል ጨምሮ የእነሱም ጭምር ነው። ደማቸውም እነ ባሻይ አውዓሎም ሰላዩ፣ ታዋቂው ሰላይ ጣሊያንን አምጥተው የቀቀሉት ለእሱ ያደሩ መስለው፣ እነ ራስ ስብሐት፣ እነ ደጃች ሀጎስ መጀመሪያ ሄደው ለማን አደሩ? ለጣሊያን። ለምን? ከአፄ ዮሐንስ ልጅ ከራስ መንገሻ ጋር ተጣልተው ነበረ። አኩርፈው ሄዱ። ኋላ ሲያስቡት እንዴት ነው መልሰን ሀገራችን ምን ወጋት ብለው ከጠላት ዘንድ ማአት ሰራዊት ተቀበሉና ከድተው መጡ። መጥተው ምኒልክ ዘንድ ይቅር ይበሉን፣ እሱ አስቀይሞን ከድተን ነበረ። ምኒልክ በነገራችሁ ላይ ጦርነቱን ቶሎ ያልጀመሩበት ምክንያት ምንድን ነው? የትግራይ ገዢዎች ከእሳቸው ጋር ቅሬታ ስለነበራቸው መንገሻን ጨምሮ ጣሊያን ጋር ወደዚያ ነበር እና እነሱን ወደ ራሳቸው ለማድረግ ብዙ ጦርነቱ መጀመሪያ የነበረበት ምናልባትም በ80ዎቹ አጋማሽ ላይ ነው። የዛን ጊዜ ግን ክፉ ቀን መጥቶ ህዝቡ አልቋል፣ ረሃብ ገብቷል።
ምኒልክ እኮ ሆን ብለው እየጎተቱ 88 ያደረሱት ይባላል። ጦርነቱ ቀስ ብለው እየጎተቱ። ይሄ አንድ ሰው ምን ይላል? የውጫሌ ውል 17ኛው አንቀጽ ናት አይደለም? ይቻላቸዋልና ይገባል የምትለው ቃል አይደለች? ያቺ ውል ኮንት አንቶኔሊ የሚባል፣ ኮንት አንቶኔሊ ማለት ያንን ውል የተፈራረመው ነው። ውጫሌ ላይ ሲፈራረመው የዚህ ሁሉ ችግር መነሻ አባ ማስያስ የሚባሉ ተኩላ ናቸው። ካቶሊካዊ አንድ መነኩሴ ነኝ ብለው መጥቶ ይህን ሁሉ ችግር ከመነሻው የፈጠሩት እሳቸው ናቸው። እና ካቶሊኮችን ጥሉ እያልኩ አይደለም፣ ወንድሞቻችን ናቸው። እንደ ሰው ነው፣ እንደ ሃይማኖት ወንድሞቻችን አይደለም። እንደ ሰው ግን ማንኛውም የሰው ፍጥረት እንወዳለን፣ ወንድሞቻችን ናቸው። እና ውሉ ሲዋዋል እዚያ ቦታ ላይ ኮንት አንቶኔሊ መጥቶ አጤ ምኒልክ ፊት ጠቡ ሊፈጠር ሲል መጥቶ ሲፎክርባቸው ምኒልክ በሕይወታቸው ለመጀመሪያ ጊዜ ተበሳጭቶ ተነስተው በጥፊ ሊያቀምሱት ነበረ። ጣይቱ ገላገሉና ሂድ፣ እኔ ሴት ነኝ፣ ጦርነት አልወድም፣ ነገር ግን በሀገሬ ከመጣ ተዘጋጅቼ እጠብቃለሁ፣ ሂድ የፈለግከውን ይዘና ብላ፣ ጥፊው ግን እንዳይኖር፣ ምክንያቱም የዲፕሎማሲ ኪሳራ ያመጣል አይደል? እንደኔ ያለ ሰው ቢያቀምሰው ጥሩ ነው አይደል? ተራ ሰው ንጉስ ግን በጥፊ ተማታ ይከብዳል አይደል? አዎ። እና ዳኝነት አስቀምጦ ይፈርዳል እንጂ ንጉስ በጥፊ እርግጥ ተበሳጭቶ ሊያቀምሱት ነበረ። ገልግላ አስቀመጠቻቸው። ምኒልክን ያለ ጣይቱ አታስቡ። የምኒልክ ስኬታቸው 50% ብሎ ማካፈል ብዙ ጊዜታችሁ ከሆነ ከስኬታማ ወንዶች ጀርባ ምናምን አለ ይባላል እንጃ ዘንድሮስ እንጃ አላወቅንም ነው። ይኸውላችሁ አንዳንድ ትዳር 90% ሴት 10% ወንድ ነው አይደል? ይኸውን የተባረከ ትዳር ይባላል። የብዙዎቻችን እንደዛ ነው። 90% ሴቶች ናቸው። ትዳርን ሴት ከተሸከመችው ተሳካ ማለት ነው። ወንድ ከተሸከመው ተበላሸ ማለት ነው። እና የምኒልክ ስኬት ከ60 እስከ 70% በጠቅላላው የጣይቱ ነው ማለት ይቻላል። ጣይቱ ብጡል የኢትዮጵያ ብርሃን የተባለችው ኃይለኛ ሰው ናት። በጣም የምታስቡት በላይ አስቡት። በዚህ ዘመን ብትኖሩ እቺ ሲሆን ምስማም ጠቅላላ እኮ የ100,000 ሰው ጭንቅላት ብትደምሩ እኮ ከእሷ የሚደርስ አይመስለኝም። 100,000 ሴቶችን ደምራችሁ የሚደርስ አይመስለኝም። ብልሃቷ፣ ህሊናዋ፣ መካን ናት፣ ልጅ አልወለደችም። ማዝነው መጨረሻ 1910 የካቲት 4 ቀን ይመስለኛል ካልተሳሳትኩ ያረፈች ጊዜ እንጦጦ ላይ ምን አለች? ተወዶ ከመኖር ተጠልቶ መውለድ ማን ያይብኝ ኑሯን ይሄን ሁሉ ጉድ አለች አይደል? ተገፍታ ስሜነኛ ጎንደሬ ናት አንችላትም ተብላ ታሰረች። አንዲት ሴት ፈርተው ማለት ነው። ደግሞ ይኸውላችሁ ክብር ሀብት ምናምን ስታገኙ ተጠንቀቁ። አንድ ቀን ብቅ ብላ ከእንጦጦ አዲስ አበባ ይሄ መብራት ቴክኖሎጂ መብራቱ ምናምን ቦክ ብሎ አየች። ይህቺ ደግሞ ምንድናት ብሎ አሉ። የእሷ ከተማ አዲስ አበባ እንጂ ናት ነበረች ነበር ለካ እንዲህ እንቀርብ ኖሯል። ዛሬ የዘለልክበት የፈነጨህበት ነገ ልትረግጠው አይፈቀድልህ ይሆናል። እና በዚያ ውስጥ የምኒልክን ደግነት፣ የጣይቱን ብልሃት፣ ቅድም የጠቀስኩላችሁን ሰዎች ጀግንነት፣ ወንድነት ማሰብ ነው። በነገራችሁ ላይ ጦርነቱ ሲካሄድ ከ100,000 በላይ ሰራዊት ነው የሄደ። ግን አብዛኛው አልተሳተፈም። ምክንያቱም ጦርነቱ አይጀመርም ብሎ ሰው ስላሰበ ገና ነው ብሎ አክሱም ሊሳለም ሄዷል። ሲመጣ ብዙ ሰው በንዴት ያለቅሳል። እንዴት ሳንዋጋ አለ ነገሩ እኮ ቅር ያሰኛል አይደል? በአንድ ምሳሌ ልንገራችሁ፣ በማይረባ ምሳሌ፣ በጣም ተርታ በሆነ ምሳሌ። ኳስ በምንጫወትበት ዘመን ለአንድ ቀበሌ እንጫወት ነበር። ለ10 ቀበሌ ሳይሆን ለዛ ጎንደር ከተማ ውስጥ ብዙ ጎበዝ ተማሪ ያለበት ለሚባለው ቀበሌ የሚያውቃል ስንት ነው? በጣም ጎበዝ የጎበዝ ተማሪ የሚባል የጎበዞች መንደር የሚባል ቀበሌ ስንት ነው? አንድ በኋላ ነው መጀመሪያ። አንተ መንደር ነው ስንት ቀበሌ ስንት ነው የምትኖረው? ረጅሙ ማነው ስሙ? ኤርሚያስ። ቀበሌ ስንት ነህ አንተ? ታዲያ 14 እኮ ነው የጂኒየሶች መንደር የሚባል በዛ በእኛ ዘመን ለ14 ነው የተጫወተ ነው። እና የሚገርማችሁ በሁለተኛው ጨዋታ ተቀጣሁና ከዛ እስከ ፍጻሜው አልተጫወትኩም። Bench ላይ ተቀምጬ ነው ቅጣት ማገጃ ደብዳቤ ተጽፎ እስከዛ ድረስ ነበር። እና ዋንጫ ወሰድን። አልተጫወትኩም ማለት ምንም ትርጉም የለውም እውነት። እና በዚህ በተርታው እንድንረዳው ብዬ ነው። ምክንያቱም ያልደከማችሁ ያልወጣችሁበት ያልወረዳችሁበት ምን ፋይዳ አለው? አሁን ኳስ ተጫውቶ የሚመጣው ቆርቆሮ ዋንጫ ቁም ነገር ኖሮት አይደለም። በጊዜው ግን ትልቅ ነገር ነው ለኛ። እኔ ኳስ ምን ይሁን ምንም በዛ ዘመን አላውቅም። ያው ቅሪላን እየገፋ መረብ ማጋጨት ነው፣ ሌላ ነገር የለም። ለዛ እኮ የሚገርማችሁ ነገር ይገርመኛል። እኔ ቀድሰን ሁሉ ስጋው ደግሞ ተቀብለን ሂደን training አናቋርጥም። ለወዝ ጥብጥብ እያለ እንዴት እንዳልተቀሰፍን ይገርመኛል። እግዚአብሔር ቸርነቱ ዛሬ መድረሳችን እንደዛ ሁሉ ስጋው ደግሞ ተቀብሎ የማይገባ ስህተት ሁሉ ለኳስ ብለን ቅሪላ ለመግፋት ብለን አንደኛው ጋዜጠኛ ወቅት የስፖርት ጋዜጠኛ ባልደረባችን የነበረ ሰው እግር ኳስ art ነው ይላል interview ርዕሱ። እውነቱን ነው። ምክንያቱም ሰው መግደልም art ነው ያውቃለሁ። በዚህ ዘመን ማንም ሙያ ብለህ ከያዝከው art ነው የሚባለው አይደለም። ሰው እንዴት ዋላችሁ? ስርቆት art ነው አይደለም? ነው እኮ ለሌቦች ጥበብ የለውም፣ ፍልስፍና የለውም፣ አይራቀቁበትም። በነገራችሁ ላይ አዲስ አበባ ስትሄዱ ያሰራረቅ ስልት ታውቃላችሁ። ድሮ ረገጥከኝ ገፋኝ ምናምን የለም እኮ መጥቶ ትከሻ ነካ ያደርጋል። የለህም እዛ በኋላ ሰራርቆ ዘራርፎ ሄዳል። በምንድን ነው እንደዚያ የሚያደነዝዝ? እንግዲህ art ካልከው ይህም art ነዋ። Art መሆኑ ጽድቅ አያደርገውም፣ ኃጢአትነቱን አይለውጠውም፣ ነውርነቱን አይለውጠውም ነው ጥያቄ። Art ነው ስላልከው ነው። ቅሪላ መግፋትን art ነው ብትለኝ ሰዎች አድርገውታል፣ ስርዓት ሰርተውለታል አይደል? ኃጢአትም ስርዓት አለው አይደል? በነገራችሁ ላይ ዝሙት እንኳን በውጭ ሀገር ፖርኖግራፊ የራሱ የሆነ ህግጋት ወጥቶለት እሱ ከዚህ የበለጠ ዓለማችን ላይ ጸያፍ ነገር የለም አይደል? እሱ እንኳን እንደ art ነው የሚታይ አይደል? በቢሊዮን ዶላር የሚንቀሳቀስበት አይደል? እና art ነው ብለህ ሰውን ለማሳመን አትሞክር፣ ነውር ነው። ያን ያለው ወንድማችን ቤተክርስቲያን ስለማይቀር ቅን ሰው፣ በጣም መልካም ሰው በራሱ ያው ምንም ለሃይማኖቱ ብዙ ሰው ባይሆንም ሰብእናውን አደንቃለሁ፣ ግን ስህተት ነው። ከሃይማኖት angle ነው ስህተት የሚሆነው፣ ከራሱ angle እሱ ያውቃል። እኔ ግን ማስተምረው ከሃይማኖት angle ግን ስህተት ነው። እሱን ማስተዋልና ማወቅ ያስፈልገናል። ለሁሉም አድዋ ላይ የምትመለከቷቸው እግዚአብሔርን ማመን፣ እመቤታችን መተማመን፣ ቅዱሳንን መማፀን በቅዱስ ጊዮርጊስ አማላጅነት በእመቤታችን በድንግል ማርያም አማላጅነት ነው አድዋ ላይ ያሸነፍን። ታቦተ ማርያም ቆሞ እኮ ነው ጦርነቱ የተጀመረ እኮ። የመጀመሪያ ተአብዮ ስትጀምር ተፈሥሒ ማርያም አልቆ የመጀመሪያው ተአብዮ ስትጀመር 11 ሰዓት ላይ፣ ምክንያቱም አንደኛው ደብር ቅዳሴ እንዳይቀደስበት ተደርጓል። ወደዚህ ያለው በጦርነቱ የሚመጣበት ስፍራ ስለሆነ ከሌላው ደብር ግን እየተቀደሰ ነበር። የሚገርማችሁ የመጀመሪያው ድል የተገኘ የጊዮርጊስ ስብሐተ ፍቁር ላይ ሲገቡ ነው። ሳለነ ጊዮርጊስ ናና ጊዮርጊስ እንዘ ትጽአነ በፈረስ ወና ፍቁር የዘልዳ ንጉሥ የምትለው ጣዕመ ዜማ ላይ ሲደርሱ ነው። ተአምር ተጽፎ የለ የቅዱስ ጊዮርጊስ። የዚያን ጊዜ ነው ቅዱስ ጊዮርጊስ በአየር ላይ ሆኖ የታየ። መስካሪዎቹ ራሳቸው ናቸው። መጽሐፍ ምንድን ነው የሚባል በሃይማኖታችን የጠላት ምስክርነቱ የታመነ ነው ይባላል። እነሱ ናቸው እማናውቅ ኃይልን ያጭርን። ያ ሲባል አንዳንዶቹ ለምን እንደዚህ ትላላችሁ? የጀግኖች አባቶቻችን ነው። ይሄ እኮ መሆኑ እነ ገበየውን እነ ፊታውራሪ ታፈሰ እነ በሻህ ከመሞት 7500 ኢትዮጵያውያን እኮ ከመሞት አልቀርም እኮ ተሰውተዋል እኮ በደም የተገኘ ነው። ነገር ግን የድሉ የመጀመሪያ ምስጢር እግዚአብሔር እመቤታችንና ቅዱስ ጊዮርጊስ መሆናቸውን አንዘንጋ ነው። ከዛ በኋላ የምኒልክን ደግነት፣ የጣይቱን ጥበብ፣ የነታፈሰንና የነገበየውን ወንድነት፣ ድፍረት፣ ደም መፍሰስ በአላጌ በመቀሌ የታየውን የነራስ መኮንን ለሚካኤልን ገድል ረስተን አይደለም፣ አንረሳም። የእነሱን በልኩ ግን መጀመሪያ የድሉ ምንጭ እግዚአብሔር መሆኑን እንወቅ ነው እንጂ ከዚያ በኋላ ለእነሱ ደግሞ የሚገባቸውን ክብር እንሰጣለን። ምኒልክን ነፍስ ይማር እንላለን። የሳይለ ማርያምን፣ የወለተ ሚካኤልን። በነገራችሁ ላይ የአባ የማን ነው የፊታውራሪ ገበየሁ እንደዚያው ነው። ስማቸው ተመሳሳይ ነው፣ እንደምኒልክ ነው። የተወለዱበትም አንድ ቀን ነው ይባላል። እና ትልቁ ምስጢር ጦሬ አያድነኝም አይደል ርዕሳችን? አዎ፣ አባቶቻችን በጦራቸው ጉልበት አልዳኑም። በጦራቸው ጉልበት አልዳኑም ማለት ግን ጦራቸውን አልተጠቀሙም ነው። እንዴት ዋላችሁ? ጦራቸውን ተጠቅመዋል አልተጠቀሙም? ታግለዋል አልታገሉም? ነገር ግን ትግሉ ብቻውን አይቁም ለማለት ነው። ጦሬም አላዳነኝም ወይም ጦሬም አያድነኝም ማለት ጦር ብቻውን አያድንም። ጦር ብቻውን አያድንም። ምክንያቱም ሰልፍ የእግዚአብሔር ስለሆነ ይህ እንድናስብ ነው። እግዚአብሔር አምላካችን በአድዋ ጦርነት ጊዜ የወደቁ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን ሁሉንም ደማቸውን ደመ ሰማዕት ያደርግልን፣ በዕረፍተ ገነት ያኑርልን። እመቤታችን የአስራት ሀገሬ ብላ በአማላጅነቷ በጊዜው ኃይል እንደሰጠቻቸው ለእኛም በዘመናችን ትስጠን። ኢትዮጵያ በግብዝና ስልጣን የተቀበላት ቅዱስ ጊዮርጊስ ነውና ዛሬም ግብዝናውን አይተውብን። ሰላሙን፣ ፍቅሩን፣ ረድኤቱን፣ አንድነቱን በቸርነቱን ያደርግልን። ጾሙ ለማበርከት ያብቃን። ከብርሃነ ትንሣኤው በሰላም ያደርሰን። በያለንበት ለምስጋና እንነሳ።
ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ አመ ዳግም ምጽአቱ ኢያስተኀፍረነ ለሰብሖተ ስሙ ያንቅሐነ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ለአብ ስብሐት ወአኮቴት ለእግዚአብሔር ወለመስቀሉ ክቡር ይትአኮቱ ይሰብሐ ስሙ ለእግዚእነ ወትረ በኩሉ ጊዜ በኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ ቁልቁለት ለወረዱ እርጥብ ለጤሰባቸው ደረቅ ለነደደባቸው ለረዱ ለተራዱ ለዘከሩ ላዘከሩ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማርያም ተማኅፀን በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ ናሆም ይእዜሰ ያስተበጽዑኒ ኩሉ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ ያዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪ ለኤፍሬም በኵርኪ በበረከተ ወልድኪ አብ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ወለዓለመ ዓለም።
ለአበዊነ ለአባ ሕርያቆስ ለበለየ ሰብ የተለመነች እመቤታችን ለእኛም ትለመነን። ከልጇ ወዳጇ ማልዳ ታማልደን፣ መዓቱን በምሕረት ቁጣውን በትዕግስት ይላክልን። ለመምህራችን ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። ከሩቅም ከቅርብም መጥተን ቃሉን እንድንሰማ የፈቀደልን ፈጣሪ ማስተዋሉን አድሎ ፍጻሜያችን ያሳምርልን። ነፍሳተ ሙታንን ይማርልን። ለታመመ ሁሉ ምሕረቱን ይላክልን። ሱባኤያችን በሰላም ያስፈጽመን።
አሜን።
ከሰንበት ከሰማዕቱ ቅዱሳን አባቶቻችን ረድኤት በረከት ያሳትፈን። ሰላም ያሳድረን። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ ሰላም ለኪ ድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።
የማይሰራ ኃጢአት እግዚአብሔር ይፍታ።
እግዚአብሔር ይስጥልን። ቃለ ሕይወት ቃለ በረከት ያሰማልን። ተስፋውን መንግስቱን ርስቱን ያውርስልን። እንግዲህ ያው ወደ ውጭ ስትወጡ ቅዝቃዜ ሊኖር ስለሚችል ምናልባት ያው ላበትም ስላለ አንዳንዶቻችሁ ተረጋግታችሁ ውጡ። በጣም ላበት የሚያጠቃችሁ ሰዎች ማለት ነው። ስለዚህ እግዚአብሔር እንደፈቀደ እንግዲህ የዚህ ወር የቅዱስ ዳዊት ዝክር ይኸው ነው። ምህላ ጠዋት ጃንተከል፣ ማታ እዚህ አትቅሩ። የጠዋቱ ደግሞ ምናልባት ሴት የሆናችሁ አንዳንድ ደግሞ ከአቅም በላይ የሆነባችሁ ቢያንስ እዚህ አትቅሩ። ዋናው ግን መጀመሪያ እንዲያው እዚያ መገኘት ነው የሚሻል። ለሀገር ለወገን መድኃኒት የሆነ በጣም ትልቅ ጸሎተ ምህላ ስለሆነ ዘወትር የሚደረስ በተለይ በዐቢይ ጾም ደግሞ የበለጠ ነውና እሱን አደራ እንላችኋለን። በተረፈ ያው እንግዲህ ዛሬ አንዲት ወረብ አለች እና አባቶቻችን ዛሬ የሚወርቧት እንግዲህ ከአንገርጋሪው በኋላ እና አማን በአማን አማን በአማን ብርሃን ዘእምብርሃን ብርሃን ዘእምብርሃን። ምስጢሩ ብዙ ነው። ብቻ እሷን ሞክሩት አንድ ጊዜ። ብርሃን ዘእምብርሃን ብርሃን ዘእምብርሃን ብርሃን ዘእምብርሃን ብርሃን ዘእምብርሃን። እንግዲህ ያው ጸሎተ ሃይማኖት ላይ ያለ አይለቃለሁ። ምስጢሩ ከላይ ከጌታችን ከጥንተ ልደቱ ጀምሮ ብዙ ነገር ያመጣል። እሱን ነው የቸኮላችሁ እንድትሄዱ ላሰናብት። ቸሩ መድኃኔዓለም በሰላም አስጀምሮ በሰላም እንዳስፈጸመን እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ዕረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን። ሰኞ፣ ማክሰኞ፣ ሐሙስ ሶስቱን ቀን እዚህ ኮርስ አለ። አዕማደ ምስጢር ነው። አዕማደ ምስጢር ሰኞ፣ ማክሰኞ፣ ሐሙስ። ረቡዕ አብዛኛው ጉባኤ ስላለን የተዘለለ። ስለዚህ ሰኞ፣ ማክሰኞ፣ ሐሙስ እዚህ ኮርስ አለ። ረቡዕ እዛ ጉባኤ አለን። ዓርብ የተለመደ የምታውቁት ነው። ቅዳሜና እሑድ ያው ምህላ ብቻ ነው የምናደርሰው። ስለዚህ ይህንን እንዳትረሱ ነው። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን። የመሸባችሁ እየሄዳችሁ ዝማሬ ዳዊት እንላለን። ዝማሬ ዳዊት ተልእኮ አርድእት ቅዳሴ መላእክት ዝማሬ ዳዊት ተልእኮ አርድእት ቅዳሴ መላእክት የተቀበልክ አምላክ የተቀበልክ አምላክ የተቀበልክ አምላክ የተቀበልክ አምላክ የእኛንም ዝማሬ ተቀበል። የተቀበልክ አምላክ የተቀበልክ አምላክ የተቀበልክ አምላክ የተቀበልክ አምላክ የእኛንም ዝማሬ ተቀበል። በሰላም ያሳድረን።